በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ።
ቃችሁንና የነበረውን ነገር ትንሽ እናስታውስ።
እነሱ ቤት ይዞኝ ሄደ። ዘና ያለ ልብስ ለብሳ ነው ያየኋት። እሷን ደግሞ አገባው ብዬ እዛው እንዳየኋት ማለት ነው። እንደወጣን ጠየቀኝ። እንዴት ነው አለ። በቃ ጨርሻለሁ።
የመጀመሪያ በዓል ጋር ተያይዞ ያው በተለይ ሴቶች ከሙያ ጋር ሲፈተኑ ሰማለሁ።
አልተቸገርኩም። የእኛን እና የእናንተ አስተዳደግ ይለያል። ቁጭ ብለን ዶሮ 12 ብልት አላት እየተባልን እየቆጠርን ነው የተማርነው።
ለሴት ትንሽ ለየት ያለ ስሜት ያለው ይመስለኛል።
ደስም ይልሻል፣ የሆነ ደግሞ ባርባር የሚልሽ ነገር አለ። ዶሮ ይታረዳል፣ ዶሮ ይሰራል፣ ዱለቱ ይሰራል፣ በጉ ይታረዳል። ያ አለ እና ደስ ይላል። ሁል ጊዜ ሁል ጊዜ እንደምወደው ሁልጊዜ ጌታ አንተን ስለሰጠኝ እግዚአብሔርን አመሰግናለሁ።
እኔ ደግሞ ቃቁን እግዚአብሔር ነው የሰጠኝ። በቃ ጌታ ይባረክ።
ተባረክ። I love you.
በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በመሰንቆ በበገና፣ በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በመሰንቆ በበገና።
ሰላም የተወደዳችሁ የሰማይ ፖድካስት ቤተሰቦቻችን፣ ዛሬ ልዩ በሆነ የበዓል ቆይታ ወደ እናንተ መጥተናል። አብራችሁ እንድትቆዩ ጋብዛለሁ። ይህን ልዩ የበዓል ቆይታችንን በሰማይ ቲዩብ፣ በሰማይ ፖድካስት እንዲሁም ደግሞ በጂኤምኤም ቲቪ ልዩ የበዓል ቆይታ ላይ እየተመለከታችሁ የምትገኙ ሁላችሁንም እንኳን ለ2017 አዲስ ዓመት መለወጫ አደረሳችሁ እያልኩኝ ልዩ የበዓል ቆይታችንን እጅግ ከተወደዱ ባለትዳሮች ጥንዶች ጋራ አብራችሁን እንድታሳልፉ ጋብዛችኋለሁኝ። አብራችሁኝ ሁኑ።
በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ።
እንደነገርኳችሁ እንግዲህ ዛሬ ልዩ በሆነው የበዓል ቆይታችን ለ52ኛ ጊዜ በጋራ የአዲስ ዓመት በዓልን ወይም ዘመን መለወጫን አብረው እያከበሩ ያሉ ባለትዳሮች እዚህ እንግዶች ሆነው አሉን። ከእነሱ ጋር እንተዋወቃለን። እትዬ ዘለቃ ወይም ቃቁን በሰማይ ቲዩብ ቤተሰቦቻችን በነበረው ምስክርነት ብዙዎች የተመለከቱት፣ እንዲያውም እዛ ላይ ባለቤቶትን የማየት ጉጉት የነበሩ comment ኦች ነበሩ። ዛሬ ከባለቤቶት ጋር እዚህ ተገናኝተናል። እንኳን ለዚህ ክብርም ለዚህ አዲስ ዓመት በዓልም እንኳን አደረሳችሁ። ያንን ያልተመለከቱ ሰዎች ምናልባት ካሉ ራሳችሁን አስተዋውቁንና ዳቦ ቆርሰን ደግሞ ተመራርቀን ወደ ጨዋታችን እንገባለን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። ክፍሌ ስዩም እባላለሁኝ። የተወለድኩት ምዕራብ ሐረርጌ አሰበ ተፈሪ ወይም ጭሮ የሚባል ቦታ ነው።
እሺ፣ እኔ እንግዲህ ያው አሁን ቤተሰብ ሆኛለሁ። የሰማይ ቲዩብ ጌታ የተመሰገነ ይሁን። እንግዲህ ተወልጄ ያደግኩት አዲስ አበባ ነው። የኖርነውም አዲስ አበባ ነው። ከተጋባም በኋላ ለ9 ዓመት ያው ባለቤት የአየር ኃይል አባል ስለነበረ ደብረ ዘይት ነበር የምንኖረው። ለ9 ዓመት እዛ ነበርን። ከዛ በኋላ አዲስ አበባ ገባን። አራት ልጆች አሉን። ስምንት የልጅ ልጆች አሉን። እግዚአብሔር ይመስገን።
አሜን።
ደግሞ ዛሬ እንደገና ከእናንተ ጋር ይህንን በዓል ለማክበር እግዚአብሔር እድል ስለሰጠን እግዚአብሔርን በጣም እናመሰግናለን።
በጣም እድለኝነት ይሰማናል በድጋሚ በዚህ መልኩ ስለተገናኘን። በዓል እንደመሆኑ መጠን ሁሉም በየቤታቸው ሆኖ ዳቦ እየቆረሱ ነው፣ ቡና እየጠጡ ነው። እኛም እሱ እንዳይቀርብን ዳቦ እንቆርስና ባርካችሁን መርቃችሁን ወደ ቃለ መጠይቃችን እንሄዳለን።
በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በመሰንቆ በበገና።
እግዚአብሔር አምላካችን ሆይ፣ በዚህ ያሉትን ወገኖች ሁሉ በፊት ይዤ እቀርባለሁ። ደግሞ እያንዳንዳቸው አንተ መውጣት መግባታቸው፣ መቀመጥ መነሳታቸውን ሁሉ ትባርክ ዘንድ ጤንነታቸው ጌታ እግዚአብሔር አምላካችን የተሟላ እንዲሆን ደግሞ በአገልግሎታቸው ሁሉ ጌታ እግዚአብሔር አምላክ ትባርካቸው፣ ታበረታቸው። ካለፈው ዓመት ደግሞ የተለየ ጽናትና ብርታት ትሰጣቸው ዘንድ ለአንተ አሳልፈን ሰጠናቸው በጌታ በኢየሱስ ክርስቶስ።
እግዚአብሔር ሆይ፣ ይህ የሚመጣው ዓመት አንተን የሚያዩበት፣ የህይወት መንገዳቸው ከትላንት ዛሬ የጠራ፣ ያለ confusion ያለ ችግር ሊሄዱ የሚችሉበት መንገድ አድርግላቸው። በዚህ ፕሮግራም ላይ ደግሞ ይህን ፕሮግራም የሚከታተሉ እግዚአብሔር ሆይ፣ ይህ 2016 የከበደባቸው እንለምንሃለን በኢየሱስ ክርስቶስ ስም 2017 የተቃና ህይወት የሚያልፍበት፣ እግዚአብሔር ሆይ፣ ህይወት ብርሃን የሚሆንበት፣ ሳይቸገሩ የሚያልፉበት፣ ሳያስቡ የሚኖሩበት፣ እግዚአብሔር ልጅ ኢየሱስ ክርስቶስን የሚያዩበት፣ በእርሱ ተስፋ የሚሆኑበት፣ የሚወጡበት፣ የሚገቡበት በኢየሱስ ክርስቶስ ስም አድርግላቸው። ቀሪ ጊዜያቸው፣ ህይወታቸው፣ ዘመናቸው ሁሉ የተባረከ ይሁን። በኢየሱስ ስም ባረክናቸው።
አሜን።
በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ በመሰንቆ በበገና በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ በመሰንቆ በበገና በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ በመሰንቆ በበገና በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ በመሰንቆ በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ።
እንግዲህ ልዩ የበዓል ቆይታችንን እንደዚህ እየተመራረቅን ቡናችን እየጠጣን አሜን ብለናል። ምርቃቱን እንቀጥላለን። በየቤታቸው ያሉም ይህን ምርቃት አሜን ብለዋል። እንደው ምናልባት በዓል ስለሆነ ወደ ጨዋታችን በዚህ መልክ ብንገባ፣ የመጀመሪያ ተጋብታችሁ አብራችሁ ያሳለፋችሁት በዓል ገና ነው፣ ፋሲካ ነው፣ አዲስ ዓመት ነበረ? እንዴት ነበረ?
የተጋባንበት ወር ጥቅምት ስለነበረ እንግዲህ ቀጥሎ የመጣው በዓል ፋሲካ ነበር፣ በሚያዝያ ማለት ነው። በዛን ጊዜ የኔ እናት ቤት ስለነበሩ፣ መነኩሴ አክፋይ ስለነበሩ እሳቸውን በጊዜ ቤተ ክርስቲያን አድርሰን ተመልሰን ቤት ቆየን። ያው የሚተላለፍ ቴሌቪዥን ምናምን እንደዛ ስናይ ቆይተን ያው እሳቸው ደግሞ ከሌሊቱ በ9 ሰዓት ስለሚመለሱ እንደገና ሄደን ከቤተ ክርስቲያን አምጥተናቸው እንግዲህ ሌሊት ፋሲካ ይፈሰካል። በቃ ከእሳቸው ጋር አብረን ፈሰክን ማለት ነው። እና በቃ መልካም ጊዜ ነበረን። ፋሲካን በደንብ በደንብ ሌላው እንደሚያደርገው አድርገን አልፈናል። በእኛ
ማሚ ግን ለሴት ትንሽ ለየት ያለ ስሜት ያለው ይመስለኛል።
አዎ፣ ለሴት ቀላል
አይደለ? የመጀመሪያ በዓል ላይ እንዴት ነው?
የመጀመሪያ በዓል ነው። ከቤተሰብ ተለይተሽ ነው የምትወጪው። እዛኛው ቤተሰብሽ ውስጥ ደግሞ የለመድሽው የምትጠብቂው ናፍቆት አለ። ይሄኛው ደግሞ አዲስ ነው። አዲስ ቦታ ነው። አዲስ መንገድ ነው። Mixed ነው feeling ሽ፣ የተቀላቀለ ነው። ደስም ይልሻል፣ የሆነ ደግሞ ባርባር የሚልሽ ነገር አለ።
የኃላፊነት እንትን ይመጣል አይደል?
ይመጣብሻል። ግን ያኛውም ደግሞ ያ የልጅነት ጀምሮ ስታዩ ያደግሽው፣ ስትጠብቂው ያደግሽው እናትሽ፣ አባትሽ፣ አጠገብሽ ያሉ እህቶችሽን miss ታደርጊያቸዋለሽ።
ይሄ ዳቦ መጋገሩ፣ ዶሮ መስራቱ ምናምን እሱስ ይፈትን ነበር እንዴ?
እሱ በጣም ያው አንድ miss የምታደርጊው ነገር ያ ተሰብስበሽ ከእህቶቼ ጋር ከምናምን የነበረውን ነገር miss ታደርጊዋለሽ። እዚህም ግን ያው አለ፣ vibe ኡ አለ። ዶሮ ይታረዳል፣ ዶሮ ይሰራል፣ ዱለቱ ይሰራል፣ በጉ ይታረዳል። ያ አለ እና ደስ ይላል።
ብዙ ሰው፣ ብዙ ባለ ትዳሮች እንደዚህ የመጀመሪያ በዓል ጋር ተያይዞ ያው በተለይ ሴቶች ከሙያ ጋር ሲፈተኑ እሰማለሁ። ማሚን አልቸገራትም፣ እሱን እሰማለሁ ብዬ ነበር።
አልተቸገርኩም።
ባለሙያ ነበር።
አልተቸገርኩኝም። ያው የእኛን እና የእናንተ አስተዳደግ ይለያል። እኛ ቁጭ ብለን ዶሮ 12 ብልት አላት እየተባልን እየቆጠርን ነው የተማርነው።
እኔም ግን ዳቦ
አዎ፣ የአንቺ ዳቦ ዛሬ አስመርቀሻል።
መልካም። እስቲ ምናልባት በተጋባችሁ በተወሰኑ ወራት ነበር ፋሲካ በዓል የነበረው። የትዳር ቆይታችሁ ላይ በኋላ መለስ ብለን እናየዋለን። የትውውቅ ወይም የእጮኝነት የመተጫጨት ጊዜያችሁን እናንሳና እንዴት ነው የተዋወቃችሁት? ማሚዬ የተወሰነ encounter ላይ ያነሳሻቸው ሀሳቦች ነበሩ። ከዛ ቀጥለውም የሚሰሙን ሰዎች ይኖራሉ። በተወሰነ ደግሞ ለመጀመሪያ ጊዜ እዚህ ጋራ እያገኙን ያሉ ሰዎች ይኖራሉ እና ትውውቃችሁንና የነበረውን ነገር ትንሽ እናስታውስ።
እሺ፣ እኔ እንግዲህ ከእሷ ጋር የተዋወቅኩት ከመስሪያ ቤት ያው አየር ኃይል ነው ያለሁት። አየር ኃይል ለትምህርት አዲስ አበባ ልኮኝ ኮሌጅ ለተወሰነ ጊዜ ተምሬ ከዛ ወደ ሌላ ቦታ፣ ወደ ሌላ ከደብረ ዘይት ዋናው የመስሪያ ቤቱ ጣቢያ ነው። ሌላ ጣቢያ ወደ አስመራ ትሄዳለህ ተብዬ ተነግሮኛል ከ graduation በኋላ። ከዛ ወዲያው ለምንድን ነው የማታገባው ብለው ወገኖች ጥያቄ ብዙ ሲቀርብ ከዛ አንድ ጓደኛዬ እነሱ ቤት ይዞኝ ሄደ። እና እንደ አጋጣሚ ሆኖ ደግሞ ቤተሰቡ በሞላ ወደ ውጭ ሌላ ቦታ ሄዶ እሷ ብቻዋን ነች ቤት ያለች።
የእሷ ቤተሰቦች ሄደው?
እሷ ብቻዋን። ይህን ያህል በደንብ expect ም of course አታደርግም። እንዲሁ ዘና ያለ ልብስ ለብሳ ነው ያየኋት። እና ግን እንደደረስኩኝ በቃ እዛው ወሰንኩ በቃ።
ምን ወሰኑ?
በቃ እሷን ነው የማገባው ብዬ እዛው ወሰንኩ እንዳየኋት ማለት ነው። እና ያው ይዞኝ የሄደ ጓደኛዬ ብዙም እሷም ብዙም አላስተናገደችንም ብቻዋን ስለነበረች እኛም ቶሎ ወጣን። እና እንደ ወጣን ጠየቀኝ፣ እንዴት ነው አለ። በቃ ጨርሻለሁ። እና ከዛ እንግዲህ በኋላ ትውውቅ ቀጠለ ማለት ነው።
ማሚስ አባቢ ሲያይ ወዲያው ወስኗል?
ያው አብሮት የመጣው ቤተሰብ የሆነ ሰው ነው እና ምንም እንደዚህ አይነት ጋር የተያያዘም ነገር ይኖራል ብዬም አላሰብኩኝም። ግን ማንም ሰው ቤትም ስላልነበረ ጥቂት ጊዜ ያጫወትኳቸው፣ እነሱም ቶሎ ሄዱ። ከዛ በኋላ ያው አስመራ ነው station የነበረው። ከአዲስ አበባ ዩኒቨርሲቲ graduate ካደረገ በኋላ ከዛ ይደውልልኛል፣ ደብዳቤ ይጽፋል። መገናኛችን እሱ ነበር። እና ከዛ በኋላ ከአንድ አመት በኋላ ተመለሰ። ወደ ደብረ ዘይት ተለወጠ ማለት ነው። ወደ ደብረ ዘይት ሲለወጥ በደንብ የምንገናኝበት ጊዜ ነበረ። ጥሩ የእጮኝነት ጊዜ አሳልፈናል።
ምን ያህል ጊዜ ነበር የእጮኝነት?
2 አመት ነበረ። አዎ፣ 2 አመት ነበረን። ያው encounter ላይ እንደተናገርኩት ድሮ ጌታን የሚያውቅ ሰው እንደነበረ አላውቅም። እና በአለም ነው የተገናኘ ነው። 2 አመት ቆየን ማለት ነው። ከ2 አመት በኋላ ነው የተጋባነው።
እንደውም በነበረው የትዳር ቆይታችሁ ውስጥ በጣም እኔን impress ያደረገኝ አንድ የሰማሁት ነገር ነበር። ማሚ ስትናገር ጌታ በባሌ ውስጥ ሆኖ ወደደኝ እና ጌታን የማግኘትሽን ሚስጥር ከዛ ጋር ተያይዞ እና ከአባቢ አንደበት እስቲ ጥቂት ያንን ወቅት ደግሞ ብንሰማው ደስ ይለኛል። ጌታን እያወቁ ከዛ ትዳር ውስጥ ገብተው እሷ በጌታ አይደለችም እና እሱ ወቅት እሱ ጊዜ እንዴት ነው የሚታወሰው?
እንግዲህ እኔ ጌታን ያገኘሁት high school እያለሁ ነው። በእኛ ጊዜ እንደ አጋጣሚ ሆኖ መጽሐፍ ቅዱስ እንማር ነበር፣ እንደ subject እንማር ነበር መጽሐፍ ቅዱስ። እና ሚሽነሪዎች ከውጭ መጥተው ነው እና እዛ እያለሁ ጌታን አገኘሁኝ። አንዱ ምክንያት አየር ኃይልም የገባሁበት ምክንያት ይሄው ጌታን ማወቄ ነው። ምክንያቱም እኔ ብቻ አይደለሁም፣ በዛ ያሉ ወደ 12 የምንሆን ነበር ጌታን ያገኘነው። በዛ ትንሽ ከተጠመቅን በኋላ ትንሽ ችግር ተፈጠረ በትምህርት ቤቱ እና ትምህርት ሚኒስቴር ተጠርተን ለምን ሃይማኖታችሁን ለወጣችሁ ተብሎ ሁሉ ተጠየቅን። እና እዛ ስንሄድ እንዴ እኛ መጽሐፍ ቅዱሱ ራሱ ያመነ የተጠመቀ ይድናል ነው የሚለው፣ ሃይማኖታችን አልለወጥንም፣ ለምን ለወጣችሁ ብለው ስለጠየቁ አልለወጥንም አልናቸው። ለተወሰነ ጊዜ እዛ አሰሩን፣ እዛው ትምህርት ሚኒስቴር። እንደገና ሌላ ጊዜ ደግሞ ሌላ ትምህርት ቤት አቆዩን። መጀመሪያ ምኒልክ ነበር። ከምኒልክ ተፈሪ መኮንን አስገቡን። እዛም ደግሞ እየመሰከርን እየዘመርን ምናምን ትንሽ አልተስማሙም መሪዎቹ እና በዛ ምክንያት ከትምህርት ቤት ወጣን። እና ለወጣ ከትምህርት ቤት እንደወጣን አየር ኃይል ደግሞ ማስታወቂያ ያወጣል። አስተምራለሁኝ እኔ የዚህ የአየር ኃይል የወታደርና ጉዳይ ብቻ ሳይሆን further ትምህርት ኮሌጅም ልኬ አስተምራለሁ ስላለ፣ አይ እንግዲህ እዛ ለምን አንገባም ብለን አየር ኃይል የገባሁበት አንዱ ምክንያት እሱ ነበረ። በዚህን ጊዜ አየር ኃይል ከገባሁ በኋላ ያው የወታደር ቤት ነው። ስለ እምነት ይህንን ያህልም ትኩረት ስለሌለ ለተወሰነ ጊዜ back አደረግኩ ማለት ነው። Back አድርጌ ነው እንግዲህ ከእሷ ጋር የተገናኘን እንጂ እንደዛው በእምነቴ ቀጥዬ ቢሆን ኖሮ most probably ላንገናኝ እንችል ነበር።
ከዛ በኋላ ውስጥ የተያዘ አለ፣ በጌታን የማግኘቱ ነገር አለ። በመሀል ተገናኛችሁና
ተገናኘ። ከዛ ለተወሰነ ጊዜ ቆየን እና ጓደኛዬ ምን አለኝ፣ ከእንግዲህ አያዋጣንም ይሄ በዓለም ውስጥ ያለው ነገር፣ እንደ ድሮ ጌታን ብንከተል ነው የሚያዋጣን አለ። እርግጥ ነው፣ እኔም ካገባሁ በኋላ በቃ ወሰንኩ። እና እዛ እንዳለን እንግዲህ እንዲያውም አንድ ጊዜ ወደ መጨረሻው አካባቢ ለምን መካነ ኢየሱስ አንጋባም አልኳት። ይሄ ትልቅ ከባድ ጥያቄ ነበር ለእሷ። እና ከደብረ ዘይት ወደ አዲስ አበባ ስንሄድ ነው እንግዲህ የጠየቅኳት፣ ወይም ወደዛ ስንመለስ አለቀሰች፣ ብዙ አለቀሰች። በዚህ ምክንያት ተናዳ ማለት ነው። ከዛ ወዲያ አላነሳሁኝም እኔ። የተጋባ ነውም ስላሴ ነው፣ በተክሊል እንደዛ ሆኖ ከዛ ግን ያንን እምነቴን practice ማድረግ ቀጠልኩ። ከተጋባን በኋላ እሷ እሁድ እሁድ ቤተ ክርስቲያን ሄዳለሁ ስትል አብሬያት ሄዳለሁኝ። ኦርቶዶክስ ቤተ ክርስቲያን እናስቀድስና እንመለሳለን። ከተመለስን በኋላ እኔ ደግሞ ቁርስ ከበልቼ ወደ church ሄዳለሁ። የዛን ጊዜ ስመለስ እንግዲህ ጦርነት ነው። እዚህ ይሄ ቤተሰብ አይጸናም፣ ይሄ ትዳር አይጸናም እንደዛ ትላለች። መልስም አልሰጣትም፣ መልስም አልሰጣት። እንደዛ ቆየን ብዙ። ከዛም አልፎ እንዲያውም በዛን ጊዜ በደርግ ጊዜ ነው፣ የዚህ የእምነት ስብሰባ ብዙም ስለማይፈቀድ በተራ ነበረ። አንድ ላይ ተሰብስበን አንድ ቀን አንድ ሰው ቤት፣ ሌላ ቀን እኔ ቤት እንደዛ እያደረግን እና አንድ ጊዜ የኔ ተራ ሆነና እባክሽ እንደዚህ ሊሆን ነው፣ በቃ ሻይ ቡና ነው የሚያስፈልገው፣ ከዛ እዚህ መተን እንሰበሰባለን አልኳት። እሺ አለች። እሺ ስትል ምንም አላደርግም ብዬ ሰዎቹን ጠራሁ። ሰዎቹ ደግሞ የአየር ኃይል አዛዥ ሁሉ አሉ፣ ጀነራል አሉ፣ ሌሎችም አሉ፣ ፈረንጆችም አሉ የሚያስተምሩ። እና ልክ እንደመጡ ጓዳ ገብታ ሬዲዮውን
ቴፑን
ቴፑን ሁሉ on አደረገችና እዛ ይጮሃል። እሷ ትታ ወጣች።
ልትረብሻችሁ ነው እንዲህ?
ለምን? ለረብሻ ነው፣ በቃ ለረብሻ ነው። በኋላ ተያየን። እዛ መነጋገር እንደማንችል አወቅን። አይ በቃ ለእሷም ለቤቱ ጸልየን እንሄዳለን አሉ ሰዎች። በቃ የተደረገው በቃ እንደዛ ነው።
ማሚ ለረብሻ ነበር ያደረግሽው?
አዎ።
እና ብዙ ቆየን፣ በዛ መንገድ ብዙ ቆየን። እንግዲህ የተረፈውን እሷ ተናግራለች። አንድ ቀን እንዲሁ ሄዳለሁ ስል የቅዳሜ ስር ማታ ነው፣ አብሬ ሄዳለሁ አለች። በጭራሽ አልገመትኩም ትሄዳለች ብዬ እና ገረመኝ። በኋላ ስንሄድ ደግሞ ቤተ ክርስቲያን የተለየ ነገር ነው ያለው። እዛ ሰው ሁሉ መብራት አብርቶ እየተዘመረ ነው የገባ ነው እና ለእሷ በጣም የተለየ ጊዜ ነበረ። ለካ ያን ዕለታ ጌታን ተቀብላለች። እንግዲህ እኔ ደግሞ አላወቅኩም። በኋላ ነው ቀስ ብዬ እንግዲህ ስትነግረኝ የገባኝ እንጂ አላወቅኩም ነበር። እና እንደዚህ ነበረ እንግዲህ የነበረው ጊዜ።
ይህንን ቀን ከማሚም አንደበት ትንሽ እንስማው።
እኔ አልረሳውም። እሺ ካልኩኝ በኋላ ለምን አልኩኝ አልኩ። በደንብ ነው እንደዚህ የእኔ ተራ ሆነና እዚህ ቤት ፕሮግራሙን ማድረግ ፈለግኩ። ምንም ነገር ሌላ አንፈልግም፣ ሻይና ቡና ነው አለኝ ማለት። እሺ አልኩት። ካልኩ በኋላ ግን ለምን አልኩት አልኩ። ተናደድኩኝ እና ግን ከመጡ በኋላ ቶሎ የሚወጡበትን መንገድ ማሰብ ጀመርኩኝ። ስለዚህ አጭሩ መንገድ ምንኖረው የመንግስት ቤት ውስጥ ናትና ቤቷ በጣም ትንሽ ናት። ምንኖረው ሳሎን ቤት የሚደረገው ነገር ሁሉ መኝታ ቤት ይሰማል። መኝታ ቤት የሚደረገው ሳሎን ቤት ይሰማል። ስለዚህ መኝታ ቤታችን ሬዲዮም አለ፣ ቴፕም አለ። እና ሬዲዮኑን ከፈትኩኝ። የመጨረሻውን loud ጆሮዬን እንዲህ አድርጌ ነው የከፈትኩት። Loud ያረኩት እስከ መጨረሻው፣ ቴፑንም እስከ መጨረሻው አረኩኝና እኔ ወጣሁ ማለት ነው። Finally ሲወጡ ነው ያገኘኋቸው።
በቃ ረብሸሽ ወጥተሽ።
ስለዚህ ያሰብኩት ነገር ተሳካልኝ ማለት ነው።
የዛ ቀን ቤተ ክርስቲያን አብሬ ልሂድ የሚለው ነገር ከዚህ ረብሻ እንዴት መጣ?
ያው ከዚህ በፊት እንደተናገርኩት ማለት በጣም ነው ይሄ ትዳር አይሰራም። ሁል ጊዜ የምለው ነው። ይሄ ትዳር አይሰራም። ሁለት እምነት ያለው ሰው አንድ ቤት ውስጥ አይሰራም። ይሄ የሁል ጊዜ ቋንቋዬ ነው። ይሆናልም አይሆንምም አይለኝም። ልክ አሁን እንዳለው ጸጥ ነው የሚለው። ግን በጣም አለማክበሩ አለ፣ disrespect አለ። የተከበረ ሰው ነው፣ በስልጣን ላይ ያለ ሰው ነው። በጣም ብዙዎች የሚያከብሩት፣ ብዙዎች የሚወደዱት፣ በጣም በብዙ ሰው የተወደደ ሰው ነው። ብዙም ተናጋሪ አይደለም እንደምታዩት፣ ግን በጣም በብዙ ሰዎች የሚወደድ ነው። እኔ ጋ ግን ያ አክብሮት የለም። እኔ ጋ ግን ያን አይነት ሰው ጋር የሚያገኘውን ነገር ወይም ከሌሎች የሚያገኘውን አክብሮት አያገኝም። ያ አለማክበር ግን ሊያርቀው ሲገባ ግን ወደ እኔ ሲጠጋ ነው የማየው። የማይረሳኝ ሁል ጊዜ ሁል ጊዜ እሑድ እሑድ መኪና እፈልጋለሁ እለዋለሁ። መኪናዋ ቤንዚን ተሞልታ ቁልፏን ቁጭ አድርጎልኝ ነው የሚሄደው። እና አሁን ሳስበው ወደዛ ያን ጊዜ በሱ እንትን ላይ፣ በሱ ማዕረግ ላይ፣ እሱ በነበረበት ቦታ በእግር የሚሄድ ሰው በቁጥር ነው፣ እኔ አላቅም። ምንም አይመስለውም። እና ይሄዳል፣ አድርጎልኝ ይሄዳል። ይሄ እየዋለ እያደረ ቀኖች ሲያልፉ ሰው እንዲህ ሊሆን ይችላል። ሰው የሰው nature የምትወጂውን ይወድሻል እንጂ የምትጠይው እንዴት ትወጃለሽ? ስለዚህ ከሱ ያልሆነ ነገር አንድ ነገር አለ፣ በቃ አንድ ነገር አለ የሚጠሉትን የሚያስወድድ፣ አንድ ነገር አለ disrespect የሚያደርጉትን እንዲያከብር። አክብሮቱ፣ ፍቅሩ፣ ያው እንደተናገርኩ እኔ አንድ ቀን ይቅርታ ጠይቄው አላውቅም። አንድ ቀን እንጣላለን፣ እንጨቃጨቃለን። Major የሚያጨቃጭቀን አትሄድም ነው። ለምን ትሄዳለህ ነው፣ ሌላ ነገር አይደለም። ግን ያ ነገር እያለ ወደ አንቺ ሲመጣ መቼም ጤናማ አእምሮ ያለው ሰው ማሰብ አለበት። ምን ነገር ሊኖር ይችላል? ስለዚህ አንድ ነገር አለው። አንድ ከ normal ህይወት፣ normal ሰው ከሚያስበው የተለየ አንድ የሚያስበው ነገር አለና እንግዲህ ይሄ እምነቱ መሆን አለበት። እና ይሄ በጣም ጥያቄ ነው። እና እንደውም አሁን ላይ ሆኜ ሳየው እውነት እኮ ነው። በቃ እናንተ የዓለም ብርሃን ናችሁ ማለት የሚለው የእግዚአብሔር ቃል በጣም እውነት ነው። በቃ በጨለማው ላይ ብርሃን ሲበራ ሰው አለማየት አይችልም። በቃ ያንን deny ላረገው አልችልም። ማለት ፍጥጥ ያለ ነገር ነው። ሰው አንድ ቀን ክፉ ነገር ተናግሮሽ አያውቅም። አንድ ቀን ክፉ ነገር ተናግሮኝ አያውቅም። ስለዚህ ወደ እኔ በተጠጋ ቁጥር እኔን መሄጃ አሳጣኝ። ወደዚህ መሄድ አልችል፣ ወደዚህ መሄድ አልችል። እና ሲገባኝ ለካ ኢየሱስ ክርስቶስ በሱ ውስጥ ነው የወደደኝ፣ ያየኝ ቤቴ ጓዳዬ ድረስ የማይደፈረውን ልብ፣ የፍቅር ልብ የደፈረን ጌታ የሰጠኝ ሰው ነውና ጌታ ኢየሱስ ይባርክ። ተባረክ። ሁልጊዜ ነው የምባርከው፣ ሁል ጊዜ ነው የምባርከው። በቤታችንም በምንም ሁል ጊዜ ደስ እያለኝ ደህንነቴን ባሰብኩኝ ቁጥር በጣም ጌታን ባርካለሁ። አስቤ አውቃለሁ። ጌታ እሱን ባይሰጠኝ ይሄኔ የት ይሆናለሁ ብዬ ሳስብ በህይወት እንደማልኖር አስባለሁ። በእኛ ጊዜ በጣም የኢህአፓ ዘመን ነበርና ምናልባት በቃ ጓደኞቼ የነበሩበትን ሁኔታዎች ሳይ ምናልባት እዛ ውስጥ ገብቼ በህይወቴ ሊያልፍ ይችል ይሆናል። እና እግዚአብሔር ሊያድነኝ ስለወደደ እግዚአብሔር በህይወቴ አመጣልኝ እሱንና ጌታ ኢየሱስ የተባረከ ይሁን።
አሜን አሜን። በጣም ደስ ይላል። እግዚአብሔር ይመስገን። እኛም ብዙ የምንማርበት ያው ስሰማ testimony ውን አናበረታታም፣ ትክክል አይደለም። ሰዎች ምናልባት በተለያየ ሃይማኖት ሆኖ ትዳር ውስጥ መግባትን ግን በአንድም በሌላም አጋጣሚ በዚህ የህይወት መንገድ ውስጥ ያሉ ሰዎች ከአንደበት ባለፈ church ሂድ church ሂጂ ከሚል ጭቅጭቅ ባለፈ እንዴት በህይወት ምስክርነት ሰዎች ጌታን እንደሚያሳዩ እናንተ ቤት በደንብ አይተናል እና እግዚአብሔር ይመስገን ያንን በጣም አይቻለሁ። እዛ ወደ ጌታ ቤት መሄዱ ቤተክርስቲያን መሄድ ጀመርሽ እና ከዛ በኋላ የመጀመሪያዎቹ የትዳር አመታት ምን ይመስሉ ነበረ? የፈጠረውስ የሆነ turning point የሆነ እንደው ቤተክርስቲያን መሄድ ከጀመርኩ በኋላ እንዲህ ሆነ፣ ከዛ በፊት እንዲህ ነበር የሚባል ትዳራችሁ ላይ የነበረው ለውጥ ምንድን ነበር?
እንግዲህ አሁን ከዛ በኋላ ያው ሰላም ሆኗል። ከዛ በፊት ግን
ትረብሽ ነበር፣ ሬዲዮ እየከፈተች
ትረብሽ ስለነበረ እንዲያውም አንድ ጊዜ የጸለይኩበት ጊዜም ነበረ። በቃ ይሄ ትዳር የማይሆን ከሆነ ብትወጣልኝ ከዚህ ብዬ የሚያልኩበት ጊዜ ነበር መጨረሻ ላይ ማለት ነው። በኋላ ግን ጌታ ያው ፈቀደና እንደዛ ሆነ። ከዛ ሰላም ነው በቃ ቤታችን የተፈጠረው። እኛ ቤት ሰው ሁሉ እሷን ሲያይ እኛ መጀመሪያ ሲመጡ የኛ የአየር ኃይል አዛዥ የነበሩ አብረውን ከኛ ጋር ያዩዋት ያን ጊዜ ያዩዋት አንድ ቀን ቤተ ክርስቲያን ስትገባ አይተው እዛው የተንበረከኩብና እግዚአብሔርን ያመሰገኑበት ጊዜ አስታውሳለሁኝ። እና በኋላም ደግሞ እንደገና ሌላ ቦታም እንዳገኟት እሷ ተናግራለች መሰለኝ። እና በቃ ከዛ በኋላ አሁን ከኛ ከራሳችን አልፎ ወደ ቤተሰብ በቃ ይሄድ እምነታችን እንደዛ ሆነ። መጀመሪያ ቤት ውስጥ እኛ ሞግዚት አለች፣ ሌላም ሰራተኞች አሉ እነሱ፣ ከዛ ልጆቻችን፣ ከዛ የእሷ እናት በተለይ መጀመሪያ አካባቢ ከእናንተ ጋር ከምበላ ከሰላም ጋር ብበላ ይሻለኛል ይሉ ነበር። እና እሳቸው ደግሞ እንደውም ቤታችን መጥተው ነው ጌታን ያገኙት። በኋላ በቃ ብዙ አገልግሎት ነበራቸው። ሰው ሁሉ ቤታቸው ሲመጣ አጋንንት ይጮሃል፣ ይጸልዩ ሁሉ ነበር ለሰው። እና እግዚአብሔር በቃ መንፈስ ቅዱስ ወዲያው ተሞሉ።
እና በጣም የኔ እናት ቤታችን ሆነው በቃ ይሰማሉ። ምክንያቱም ብዙ ቤተ ክርስቲያን ውስጥ ከእኛም አልፎ ሌሎች ሰዎች የዛን ጊዜ ቤተ ክርስቲያን ዝግ ስለነበረ የእኛን ቤት ይጠቀማሉ እና ብዙ ይሰሙ ስለነበረ ጌታን መጨረሻ ላይ በቃ ጌታ ራሱ ተገናኛቸው እና ምንም ሰው አልተረፈም። በቃ ጌታ ወረሰ፣ በቃ ቤቱን ወረሰ ማለት ነው። እና በጣም ድንቅ ነበረ። እንግዲህ እግዚአብሔር ይመስገን።
ማሚም ሬዲዮ መክፈትና መበጥበጥ ተወች። ከዛ በኋላ
በቃ እሷ እንደገና ራሷ እስክትጠመቅ ድረስ፣ ከዛ በኋላ በቀጥታ ወደ አገልግሎቱ ነው ያስገቧት ቤተ ክርስቲያን። እና ቃል እያነበበች ዛሬ ምን አገኘሽ ስላት ስትነግረኝ፣ እስቲ እንግዶች ሲመጡ ያው በዛን ዘመን መጽሐፍ ቅዱስ ነው የሚሰጠው። መጽሐፍ ቅዱስ ይሰጣል፣ ሰዎች ያገለግላሉ። እና አለበለዛ እኛም ራሳችን ቤት ውስጥ ያለውም ያገለግላል። እስቲ ለእኔ ነገርሽኝ ለሰዎች ንገሪ እያልኩ ስላት በቃ አሁን ደረሰችበት ደረጃ ደረሰች ማለት ነው። እግዚአብሔር ይመስገን።
አሜን።
ጌታን ከተቀበልን፣ እኔ ከተቀበልኩ በኋላ በጣም እግዚአብሔር የረዳን የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ ያው በቤታችን ሕይወት የሆነው ጌታ ሲመጣ በቃ አካሄዳችን ተለወጠ። በቃ አካሄዳችን ከእግዚአብሔር ጋር ሆነ። መንገዳችን ተለወጠ። ለብዙ ጓደኞቻችን፣ ለብዙ ወዳጆቻችን ያን ጊዜ ብዙ አልተመቸም፣ challenge ነበረ። ግን የሆነ አዲስ ፍቅር ውስጥ፣ አዲስ ሰላም ውስጥ ነን ያለ ነው እና ያ በጣም መንገዳችንን እንድንለይ ያደረገን፣ እንድንጸና፣ ደግሞ በጣም የስደት ዘመን ስለነበረ ቤተክርስቲያን በጣም የተያያዘችበት ጊዜ ነበርና በጣም የፍቅር ጊዜ ነው። በጣም እኔ የዳንኩበትን ጊዜ ሳስታውስ ፍቅር ነው የማውቀው። እና በጣም እኔ ጌታን ከተቀበልኩ በኋላ እኔ እንጃ ቢያንስ ለአንድ ለ4 ወር በየሰው ቤት በየሳምንቱ ድግስ አለ፣ የምስጋና ጊዜ ተብሎ ማለት ነው።
ጌታን አገኘሽ።
በቃ እህታችንን ምን ወዳት እህታችንን የጸለይንላት እና ወስዶ እግዚአብሔር ፍቅር ውስጥ ነው ጭምር ያደረገኝ። ስለዚህ የተያዝኩበት መያዝ የምወጣበት ነገር አይደለም እና በጣም የፍቅር ጊዜ ነው። ሌላ ነገር ለማስታወስ፣ ምድራዊ ነገር ለማስታወስ በጣም ያስቸግር ነበር እና የምሰራበት ቦታ ትዝ ይለኛል። ምንድን ነው ያገኘሽው ነው ጥያቄ ሰው። በቃ እኔ አይደለሁም እሱ አገኘኝ ነው የኔ መልስ። እና የገባው ውስጣችን የገባው ነገር የቤታችንን ጠረኑን ለወጠው። ትንሽ ቆይተን ደግሞ ጌታ ረዳን፣ መንፈስ ቅዱስ ደግሞ ከተሞላን በኋላ የህይወታችን አቅጣጫ ተለወጠ። ልክ እንዳለሽ ነው። በቃ ሰዎች ወደ ቤታችን ይመጣሉ። ልባችንም ቤታችንም ለሰው ሁሉ ክፍት ነው። ቤተክርስቲያን ተዘግታለች፣ የእኛ ቤት ክፍት ነው። 8 ቀን ቤታችን ክፍት ነው እና በጣም ብዙ ሰው ነው የሚገለገለው። በጣም ብዙ ሰው ነው የሚመጣው። ብዙ ሰው ነው የሚድነው። ሌሊት አይቀርም፣ ማታ አይቀርም። ሁል ጊዜ መሰዊያችን ክፍት ነው እና ጌታ መጣና ለወጠው። እግዚአብሔር የተመሰገነ ይሁን።
በጣም ደግሞ ያኔ አባቢ ቅድም ሲል እንደነበረው መንፈሳዊ ህብረት ማድረግም ቀላል ያልነበረበት፣ ብዙ ዋጋ የሚያስከፍልበት ጊዜ ነበረ እና እግዚአብሔር ይመስገን በዛ ሁሉ እግዚአብሔር ስለረዳችሁ። ወደ አሁን ቅድም ስንባባል ነበር ከካሜራ ጀርባ፣ እናንተም እንደምታዩት ማሚዬ አሁን የእጮኝነት፣ የትዳር፣ የምርጫ ደግሞ እንደዚህ ዘልቆ አብሮ በእግዚአብሔር ቤት ለእግዚአብሔርም ክብር የመኖር ነገር ብዙ ጥያቄ ውስጥ የገባበት ጊዜ ላይ ነው የምንገኘው። እና ትዳሩ ላይ አሁንም ከመምጣታችን በፊት አባቢ ያው ሰዓቷን አስታውሶናል ሲያየሽ የመረጠበት፣ አንቺም ደግሞ በእጮኝነት ጊዜ ውስጥ እያየሽ የነበራቸው ነገሮችና እንድትወስኑ ያደረጋችሁ ነገሮች አሉና የትዳር ምርጫ ወይም የእጮኝነት ጊዜ ላይ የምንመከረው ነገር፣ የምታነሱት ነገር ካለ እንዴት ነበር እሱ ሰዓት?
አሁን ይሄንን የእኛን የትዳር ነገር ስናስብ አንዳንድ ሰዎች ለካ ይቻላል አይነት ነገር መረዳት እንዳይኖራቸው እፈራለሁ። ይሄ purely ትክክል ያልሆነ አካሄድ ነው። የሚያምን ከሚያምን ጋራ ምን ህብረት አለው ይላል። ወደ እኔ መምጣት አልነበረበትም። ስለዚህ ለምን ያላግባብ ዋጋ ሰው ይከፍላል? እኔ በጣም አውቃለሁኝ። እለውጣታለሁ፣ እለውጠዋለሁ ብለው የሚጋቡ ሰዎች ማለት ነው። ያው እኛ ቤተሰብ እናማክራለን ለረጅም ዓመታት፣ ከ45 ዓመት በላይ። በጣም ሳናቀው ነው እንደውም ወደ ማማከርም የገባ ነው። እና ብዙ ሰው ወደ እኛ ይመጣልና እንዲህ አይነት ችግር እናያለን። በቃ ትለወጣለች ብዬ ነው፣ ይለወጣል ብዬ ነው ብለው ገብተው 15 ዓመት፣ 20 ዓመት ይህን መንገድ የሚሄዱ ሰዎች አሉ። አንዳንዶቹም ደግሞ በቃ ብለው ብለው አልሆነም ብለው የሚለያዩ አሉ። ስለዚህ ይሄ ከእግዚአብሔር ቃል ውጪ የሆነ አካሄድ ነው። ይሄ ባይሆን እውነተኛ ሰው በእጮኝነት ዘመኑ ላይ የሚገባው ነገር ምንድን ነው? መጀመሪያ ነገር እኔ ማን ነኝ? ሁልጊዜ ያው ሰው በእጮኝነት ዘመን የራሱ እንትን አለው፣ ህልም አለው፣ የሚያስባት አለው። አንዳንድ ጊዜ የሚያስባት ያልተፈጠረችም ልትሆን ትችላለች። ጸጉሯ፣ አይኗ፣ ጥርሷ የሚል ነገር አለው። ሴቷም እንደዚሁ ሁሉም ሰው ህልም አለው። እዛ ጋር ከመሄድ በፊት ግን ራስን ማየት ጥሩ ነው። ማን ነኝ እኔ? ምንድን ነው የምፈልገው? አላማዬ ምንድን ነው? ወዴት ነው የምሄደው? የምፈልገው ሰው ምንድን ነው? ከምፈልገው ሰው የምፈልገውን አውቃለሁ ወይ? አሁን አንዳንድ ጊዜ ሰዎች ይተዋወቁና በ relationship ውስጥ አብረው ይበላሉ፣ ይጠጣሉ። በጣም ብዙ ወጣቶች ይመጣሉ እኛ ጋር። ስንት ዓመት? 4 ዓመት። 4 ዓመት ምን ሰራችሁ? በደንብ ታውቃታለህ፣ በደንብ ታውቂዋለሽ ስንላቸው እኔ እንጃ አውቀው ይሆን እንዴ? ማለት 4 ዓመት ምን እየበላን እየጠጣን movie እያየን ይሄ ጊዜ ማሳለፍ ነው። ግን አንድ ግንኙነት፣ አንድ አብሮ የዋሉ ቀን ምንድን ነው የማውቀው? ስለ እኔስ ምንድን ነው የማሳውቀው? እኔስ ምንድን ነው የማውቀው? ግን ይሄን ለማለት ግን ሰው ራሱን መጀመሪያ ማወቅ አለበት። እና ብዙ ጊዜ relationship ስናስብ ሁል ጊዜ ስለዛኛው ስለምንፈልገው፣ ወንድም ከሆነ ስለሚፈልጋት ሴት፣ ሴትም ከሆነ ስለምትፈልገው ወንድ ነው እንጂ በፍጹም ስለ ራሳችን። ሴቶች ደግሞ ብዙ ጊዜ ያው ስለ shape ኣችን፣ ስለ ውበታችን ምን ያስጨንቀናል relationship ስናስብ እንጂ ሌላ ነገር አያስብም። ግን ምንድን ነው የምፈልገው? ማን ነኝ እኔ? ወዴት ነው የምሄደው? የማገባውስ ወንድ ምን አይነት ነው? ምንድን ነው እኔ የምፈልገው? በጣም ብዙዎች የሚፈልጉትን አያውቁም። ብዙ ብዙዎች የሚሉኝን አውቃለሁ የሚሉኛል። አንዳንዶች የተማረ ይላሉ፣ አንዳንድ ሀብታም ይላሉ። Really ምንድን ነው ስብዕናው? ማን ነው እሱ? ግን ማንነቷን ስታውቅ ነው ማን ነው ብላ የምትጠይቀው። ስለዚህ የመሰረታዊ ነገር ራስን ማየት፣ ሰው ራሱን ሲያውቅ ስለ ሌላ ሰው ያለው concept ይለወጣል። እና ራስን ማወቅ በጣም፣ እንዴት ነው life ኤ፣ አካሄዴ ምን ይመስላል? ምንድን ነው እስከ ዛሬ የመጣሁት? አንዳንዱ እንደውም አላማ አለው ስትሉትም እድሜ ስንት ነው? 25። አላማ አለ? ምንድን ነው አላማ? አላሰብኩበትም። አንዳንዱ ደግሞ በጣም ገና በ teenager በ14 አመቱ ደግሞ አላማ አለህ? አዎ። ምን? መማር፣ ቀጥሎስ? መጨረስ፣ ከዛስ? እንዲህ አይነት ቢዝነስ፣ እንዲህ አይነት profession ብሎ ከ14 ዓመት ጀምሮ መንገዱንም ያስተካክላል። ስለዚህ በጣም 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 ሰው ቆም ማለት አላማውን ማሰብ መጀመር አለበት። ርቆ ሳይሄድ ነገን ሲያስብ ማለት ነው።
ስለዚህ የእጮኝነት ጊዜያችሁ ላይ መለስ ስንል ያው ለማስተካከል እንደሞከር ነው፣ ያመነ ካላመነ ህብረት ፍቁር ስለሆነ ስለተፈቀደ ሳይሆን ያው አጋጣሚ የነበረ፣ አባቢም እንደነገረን ደግሞ እሱም በተለያዩ ምክንያቶች ከክርስትናው መንገድ ዞር ብሎ የነበረበት ጊዜ ስለነበር አጋጣሚ ነበር የተገናኛችሁት እና እሱን እርማት ማሚ ሰተሽናል። ከዛ ራሳችንን አውቀን ስለሌላ ሰው እንትን የምንለው እና ምናልባት ግን ምን ለማንሳት ፈልጌ ነው፣ ይህንን እውቀት ካለማግኘትም ወይም በተለያየ ድካም ውስጥ ሆነው Already አሁን ኪዳን ውስጥ ትዳር ውስጥ ያሉ ሰዎች ደግሞ ሊኖሩ ይችላሉ እና ዛሬ በዓልም ስለሆነ ሰብሰብ ብሎ የሚያዩን ቤተሰቦች ምናልባት አንዱ አማኝ አንዱ ደግሞ አማኝ ያልሆነበት የሚገቡትን ልክ አይደለም ብለን ከልክለናል። Already እዛ ውስጥ ላሉት ግን አባቢም ማሚም እንደው የምትመክሩት መንገድ፣ ቅድም በባሌ ጌታ ሲወደኝ ነበረ፣ በእሷ በኩል እየታዩ የነበሩ ነገሮች እንደነበሩ፣ እንደው church እንሂድ ብሎ መጨቃጨቁ ነው የሚያዋጣው፣ እንደው በቃ ጌታን አላገኝ ካለች ብሎ መፋታቱ ነው፣ የትኛው ነገር ነው? ምንድን ነው ገብተው ላሉት ሰዎች የምታስተላልፉት ነገር ካለ?
የእግዚአብሔር ቃል የሚለው እንደዚህ ተጋብተው አንዱ ጌታን ቢያገኝ ሌላኛው ከፈለገ አብረው ይኖሩ ነው፣ አብረው ይኖሩ ነው። እና ማንም ሰው ቢሆን እነዚህ አብረው የቆዩ ሰዎች አንዱ ጌታን ስላገኘ ሌላው ትቶ መሄድ የለበትም። በተለይ ጌታን ያገኘው ሰው ልበሰፊ ሊሆን ይገባል። ወንድም ሆነ ሴት። መጀመሪያ ነገር ወንድ ከሆነ የእግዚአብሔር ቃል የሚለው ጌታ ቤተ ክርስቲያንን እንደወደደና ራሱን አሳልፎ እንደሰጠ ወንዱ ደግሞ ሚስቱን እንደ ራሱ ራሱን አሳልፎ እስኪሰጥ ድረስ፣ ሕይወቱን አሳልፎ እስኪሰጥ ድረስ ሊወዳት ይገባል ይላል። በተለይ ወንዱ ከሆነ ኃላፊነቱ ብዙ ነው። ለቤቱ ተጠሪ ወንዱ ነው። እሷንም የሚመራት የቤት ራስም የሆነ ወንዱ ስለሆነ በተለይ ወንዱ ጌታን አስቀድሞ ካገኘ ሰፊ ልበ ሰፊ እና እሷንም ደግሞ እስከ መጨረሻው ድረስ ታግሶ ወደ ጌታ እስክትመጣ ድረስ መሆን አለበት። ለሴቱም ቢሆን የእግዚአብሔር ቃል ይናገራል። ምን ታውቂያለሽ ይላል፣ በአንቺ ይድን እንደሆነ ያ ሰው። ስለዚህ እሷም ብትሆን ልበ ሰፊ ሆና ያንን ባለቤቷን ጌታን እስኪያገኝ ድረስ መታገስና እሱን ወደዛ ደረጃ ልታደርሰው ይገባል ነው የምለው። እኔ እንደዚህ ያለ ሀሳብ ነው ያለኝ። ጨምሪው ካለሽ።
ይሄ ምንም የተገለጠ ነው። ቃል ኪዳን እኮ ሰው ቤትም ስፍራ ቃል ኪዳን ቃል ኪዳን ነው። እና ሰው ካፉ ከወጣ፣ ቃል ኪዳን ከገባ ያን ቃል ኪዳን መጠበቅ ይገባል። ልክ አሁን አባቤ እንዳለው እንዲህ ባልሽን ታድኚው እንደሆነ ማን ያውቃል ይላል የእግዚአብሔር ቃል። እኔ እንደውም ሁልጊዜ ነው በጣም ያው ይመጣሉ፣ ባለቤቴ አማኝ አይደለም፣ ሚስቴ አማኝ አይደለችም ብለው ይመጣሉ። እና እንደውም ትዝ ይለኛል አንድ ጊዜ አንድ ሰው መጣና እንደው ግን አሁን ሚስቴ ድና እንዳንቺ ትሆን ይሆን ብሎ አለ። እና ያልኩትን አስታውሳለሁ። እንደኔ ባለቤት ከሞትክ ታድናታለህ አልኩት። በቃ ከሞትክ ኢየሱስ ክርስቶስ ራሱን አሳልፎ እንደሰጠ እንደሞተ ከሞትክ ታድናታለህ። ከእኔ ልብ በሚበረታ ልብ ያለ ሰው አይመስለኝም። በጣም ብዙ የማያምኑ ሴቶች በጣም ጨዋዎች አውቃለሁ። በጣም ድምፃቸውን አጥፍተው በቤታቸው የሚኖሩ ሴቶች አውቃለሁ። እንደኔ አመፀኛ ልብ የሌላቸው። ስለዚህ እነዚህ በጣም ቅርብ ናቸው። በቃ ማለት እሺ ባይ ናቸው፣ ተገዢዎች ናቸው፣ ግን አማኞች አይደሉም። እና እንደዚህ አይነት ባሎች ያላቸው ባሎች ወደ እኔ ሲመጡ እምላቸው ነው በቃ ጨርሳ ብትሞት ኖሮ ትመጣለች እላቸዋለሁ። እና እግዚአብሔር የእንጀራ ልጅ የለውም፣ ሁሉም ልጁ ነው። ስለዚህ እግዚአብሔር ለእኛ ያደረገው ምሕረት ለሁሉ ያደርጋል። ምሕረቱ እግዚአብሔር አያዳላም። አዎ፣ የዘላለም አምላክ ነው። እና ይሄንን ልበሰፊ ግድ ልንሆን ያስፈልጋል። ደግሞም በጣም ብዙ መንገድ ሄደው ባሎቻቸውን ያተረፉ amazing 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 ሰዎች አሉ። የሚገርሙ የሚገርሙ እህቶች በአገልግሎትም በምንም በዚህ በ counseling ም ያገኘናቸው የሚገርሙ ወንድሞች አሉ፣ የሚገርሙም እህቶች አሉ። ስለዚህ ይቻላል። ግን ያው መንገዱ ግን አንድ ነው። በቃ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ። ራስን ክዶ በዚህ መንገድ ላይ መሄድ ለሌላው እግዚአብሔር የመዳን ምክንያት ሊያደርገን ይችላል።
በጣም ስለዚህ በህይወት አንዱ ለአንዱ ደግሞ ምቹና ገላጣ ቦታ ይመስለኛል ትዳር አይደል? የሆነ ስብከት ሲሆን፣ መድረክ ሲሆን፣ አንድ ቀን church መጋበዝ ሲሆን ከባድ ላይሆን ይችላል። አሁን ቀላል ነው እና በህይወት ግን እለት ተዕለት አብሮ ከሚኖሩ ሰዎች ህይወትን አይቶ ክርስቶስን ማየት መቻል በጣም ብዙ ብዙ ሰዎች ተነክተውበት የማሚ ንግግር ላይ ራሱ በባሌ በኩል ጌታ ይወደኛል።
እውነት ነው። እውነት ነው። እውነት
እውነት መጽሐፍ ቅዱስ የሚወክልበትን ሀሳብ ነው አይደል?
እውነት ነው።
ክርስቶስን እንትን ያለበት እና እግዚአብሔር ይመስገን። ያው የሚገቡትን ከከለከልን የእግዚአብሔር ሀሳብ አይደለም ካልን እንደው እዛ ውስጥ ላሉትም የተወሰነ ነገር እንበል ብዬ ነው ሀሳቡን ያነሳሁት። እና አሁን ግን ዳቦ ላስይዝ መሰለኝ። ቡናችን ቀዘቀዘ። ዳቦ ይሄ ቆንጆ እንደሆነ
ባለሙያ ነሽ።
በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ።
የመጀመሪያ አመታት የትዳር challenge እንግዲህ ሁሉም ሰው ቤት ይኖራል። ጌታ ማግኘቱ፣ ጌታ ቤታችሁ መምጣቱ ያመጣው ለውጥ እንዳለ ሆኖ ደግሞ ያው በተለያየ መልክ አድጎ አንድ ቤት መኖር የሚያመጣቸው ነገሮች አሉና ትንሽ እነሱን እናስታውስ። አሁን 52 አመት ነው በትዳርና የመጀመሪያው አንድ አመት፣ 2 አመት፣ ምናልባት እስከ 5 አመት ድረስ ያሉት የመጀመሪያ ጊዜያት እንዴት ነበሩ?
ያው ጌታንም ከተቀበልን በኋላ፣ እኔ ከተቀበልኩኝ በኋላ፣ ጌታን ተቀበልኩ እንጂ character ኤ እንዳለ ነው፣ ባህሪዬ ማለት ነው። ይዤው የኖርኩት ባህሪዬ ነው። በቃ ከባህሪ ጋራ ነው የተጋጠምኩት ማለት ነው። ሰው የተለያየ ባህሪ አለው። እኔ ባለፈው ጊዜ እንደነገርኳቸው በቤት ውስጥ በጣም የዋህ፣ በጣም በቃ እንደው ሞኝ መባል ልጅ ነበርኩ ማለት ነው ቤት ውስጥ ሳድግ። ስመጣ ግን ቤቴ እንደሱ አይደለሁም። ለካ ሰው እውነተኛ ባህሪው የሚገለጠው፣ personality ው የሚገለጠው 24 ሰዓት ከአንቺ ጋር ያለ ሰው በህይወትሽ ሲመጣ ነው። እና እኔም የማላቃቸው ባህሪ ማለት አኮርፋለሁ፣ እናገራለሁ፣ እንዲህ መሆኔን አላውቀውም። እና በጣም አስታውሳለሁ፣ ለእናቴ ነግሬያት አውቃለሁ። እኔ እኮ አኮርፋለሁ እንደዚህ ነኝ ስል ያለችኝን ከየት አመጣሽው እንዳለችኝ አስታውሳለሁ። ከየት አመጣሽው ግን እንዴት ቻልሽበት እንዳለችኝ አስታውሳለሁ። እና ከነዛ ባህሪ ጋራ ነው መታገል የጀመርኩት። እና ያው እግዚአብሔር መንፈስ ቅዱስ መቼም አስተማሪ ነው፣ በጣም ይረዳል። ወደ ጌታ በተጠጋን ቁጥር የመጀመሪያው ነገር ይቅርታን ነው እግዚአብሔር ያስተማረን። ይቅርታ በትዳር ውስጥ ቁልፍ ነገር በቃ እንደውም የሁለት ትዳር የሁለት ይቅርታ አድራጊዎች አንድነት ነው ይላል። ሁለት ይቅርታ አድራጊዎች ካልሆኑ በትዳር ውስጥ ሰዎች መኖር መቀጠል አይችሉም። ማለት በቃ አይቻልም። ምክንያቱም ያው ሁላችንም ጻድቅ ነን እንጂ ፍጹም አይደለንም። ሁለታችን በክርስቶስ ኢየሱስ ጸደቅን እንጂ በፍጹም ፍጹም ግን አይደለንም። ስለዚህ በየቀኑ የሚፈጠሩ የማናቃቸው ባህሪዎቻችን አሉ። የወንድና የሴት ልዩነታችን ራሱ ብቻውን
በጣም ከባድ።
አዎ፣ እሱ አለማወቅ። አሁን የኔና የአባቢ background በፍጹም የማይገናኝ ነው። እሱ ወታደር ነው፣ እኔ ደግሞ የጠበቃ ልጅ ነኝ። ቤት ውስጥ እያተከራከርን እያከራከረን ያደግነው እና እንደዛ ሆነን አድገን ከእንደዚህ አይነት ሰው ጋር እንዴት መቀጠል ይቻላል? ለምንም አይባል፣ እንዴት ብለሽ የማትጠይቂበት፣ ሰላምታ ሰጥተሽ የምትወጭበት። ስለዚህ ይሄ አሁን በጣም ይሄ ልዩነታችን በጣም ይጎላ ነበር። እንዴት ለምን በቃ በቃ አለቀ፣ ጨርሰናል። ሁለት ነገር አባቢ ጋር መድገም አትችይም። አንድ ነገር ትነጋገሪያለሽ፣ አለቀ፣ እዛ ጋር ያበቃል። ሁለተኛ አትድገሚው ነው የሚለው።
Command ነው።
በቃ አለቀ። ስለዚህ ይሄ ከእንደኔ አይነት ሲከራከር ከነበረ ሰው ጋር መኖር በጣም አስቸጋሪ ነው። ስለዚህ አንዱ challenge ኣችን ነበር። እንደውም አንድ ጊዜ ትዝ ይለኛል፣ እኔን ማግባት ምን ይመስላል አልኩት።
ጠየቅሽ?
ጠየቅኩት። እና እንደዚህ አለኝ፣ አንቺን ማግባት አለ ፖሊስ ማግባት ነው። ፖሊስ ነው የምትመስኝ። በቃ ጥያቄሽ ፖሊስ። አንድ ነገር ተናግሮ መልሶልኝ መልስ ውስጥ ሌላ ጥያቄ ጠይቀዋለሁ ማለት ነው። እና ፖሊስ የሆነ በቃ ምርመራ ላይ ያለች ነው። እና ጥያቄውን የጠየቅኩት እኔ ነኝ፣ እኔን ማግባት ምን ይመስላል ብዬ። እና በቃ ሁልጊዜ ራሴን ለካ ፖሊስ ነው የምመስለው።
አባቢስ የመጀመሪያዎቹ ዓመታት እንዴት ነው ከጌታ ማግኘቱ በኋላ?
ከዛ በኋላ አንድ መረሳት የሌለበት ነገር እንግዲህ ባልና ሚስት መካከል ግጭት አይኖርም። ግጭት ሁልጊዜ አለ ተብሎ መወሰድ አለበት። ግጭት አለ፣ ግን ያ ግጭት ያለ ስምምነት የእግዚአብሔር ቃልም ይናገራል። ተቆጡ ግን በቁጣችሁ ላይ ፀሐይ አይግባ ይላል። እና መጋጨት የማይቀር ነገር ነው። እኛም እንጋጫለን፣ ግን ያንን እንዴት ነው የምናደርገው ነው። መጀመሪያው አካባቢ ያው እንጋጫለን፣ ግን ቤት ውስጥ እንግዲህ መጯጯሁን አልወደድንም። ይህንን ነገር እንግዲህ ልጆችም እየተወለዱ ነው። ከዛ ደግሞ ተመልካቾች ቤት ውስጥ አሉን፣ በጌታ ነን ደግሞ። ስለዚህ ጥንቃቄ ያስፈልጋል። እንዴት እናድርግ? ነገሩን የሚያጋጥመንን ነገር እንያዝና በሳምንት አንድ ቀን ወጥተን እንነጋገራለን እርስ በራሳችን። በዚህ ተስማማን እና ይህንን የምናደርገው አርብ ዕለት ነው። አርብ ልክ መኪና ስንዘጋ ለዚህ ጉዳይ ስንገባ ገና ሁለታችን መጮህ
የተጠራቀመው
የተጠራቀመ ወጥተን ራቅ ያለ ቦታ ተጫዋጩኸን መኪና ውስጥ በቃ ከተነጋገርን በኋላ ያው ይቅርታ የሚጠይቀው ሰው ይቅርታ ጠያይቀን ወደ ቤታችን እንመለሳለን። ይህንን በቃ ብዙ ጊዜ ሄድንና መጨረሻ ላይ ቀረ ነገሩ፣ አላስፈለገም።
ችግሩ ሳይጠፋ ማለት ችግሩ አልጠፋም።
መግባባቱ እየመጣ
እኛ ግን ችግሩን control ማድረግ ቻልን።
Control ማድረግ እዛው በዛው ይቅርታ መጠያየቅ፣ ይቅርታ መጠያየቃችንን ደግሞ በእኛ ብቻ ሳይሆን ሰው ምናልባት በኋላ ታብራራ ይሆናል፣ ልጆቹ ማየት ስላለባቸው መጣላታችንን ብቻ ሳይሆን ይቅርታ መጠያየቃችንን ልጆቻችንን ማየት ስላለባቸው እዛ የጠዋት ሁልጊዜ የጠዋት ጸሎት ጊዜ ያለን ነገራችሁ እንደሆነ አላውቅም ሰው እና እዛ ላይ ከመቀጠላችን በፊት ይቅርታ ተጠያይቀን ፕሮግራማችንን እናካሄዳለን። እንደዛ ማድረግ ጀመርን እና በቃ በዛ settle አደረገ ማለት ነው።
ተግባቦቱ አድጎ አሁንማ ተያይቶ መግባባት የተደረሰ ይመስለኛል።
ይቅርታ ማለት ቅድም እሱ የጠቀሰው አንድ ክፍል አለ። ተቆጡ፣ በቁጣችሁ ፀሐይ ላይ አይውጣ። ይችን ብቻ ነው። መሀል ላይ ግን አንድ ሌላ አንድ በጣም የሚገርም ቃል አለ። ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይውጣ። ያችን part እናውጣታለን። ተቆጥተሽ ማደር ኃጢአት እንደሆነ እናናስብ። ኃጢአት አታድርጉ። ኃጢአት የሚሆነው ነው ውሎ ባደረ ቁጥር፣ አእምሯችን በተያዘ ቁጥር፣ አስተሳሰባችን ይሄ ስለ በክርስቶስ የነበረው የአስተሳሰብ ከኔ ጓደኛ ይሻላል የሚጠቅመውን ብለን የምናስበውን አስተሳሰብ miss እናደርገዋለን። ስለዚህ በቀን ሳያድሩ ችግርን መፍታት በቃ ትልቅ የጠቀመን ነገር እግዚአብሔር ይሄንን አስተማረን። ከዛ በፊት እንግዲህ የኔ ልምምድ 15 ቀን 20 ቀን ማኩረፍ ነው። ከዛ መውጣት እና ወደዚህኛው የእግዚአብሔር ቃል life pattern ውስጥ መግባት ቀላል አልነበር። ግን እግዚአብሔር መንፈስ ይረዳል። መንፈስ ቅዱስ ያግዛል። በቃ የሰው ልብ የሚለውጠው፣ የሚመራው፣ በማንነታችን ላይ የሚያልፈው በየትኛውም ሁኔታ የእግዚአብሔር መንፈስ ነው እና በጣም እንደረዳን አስባለሁ። በትዳር ውስጥ ግን በቃ ዋነኛው ነገር ግጭቶቻችንን አለማሳደር።
ከኖረ ሰው መስማት። አንዳንዴ ማሚ አሁን ታዩት ይሆናል social media ላይ እነዚህ ጉዳዮች ሲነሱ ብዙዎች ግጭት የለም በቃ እንደው ማር ነው ወተት ነው ትዳር በቃ አድርገው የሚያወሩ፣ የሚያስተምሩ፣ የሚመክሩ ሰዎች አሉና ግጭት አለ የሚለውን ነገር ይሄኛውም generation ሰምቶ መዘጋጀት ያለበት
እውነት ነው።
Area ይመስለኛል። ልጆች መጡ። ከዛ በኋላ እሱኛው በራሱ ደግሞ የሆነ ወደ ቤት ይዞ የሚመጣው ነገር ያለ ይመስለኛል። እሱን እናስታውስ።
አዎ፣ ልጆች ከመጡ በኋላ የህይወት አቅጣጫ ነው የሚለወጠው። ማለት በጣም የመጀመሪያዎቹ ሶስቱ በጣም back to back ነው የተወለዱት እና የመጨረሻው ነው ራቅ ብሎ የተወለደው። እና በጣም life ኣችን ውስጥ እኔ ማለት ብዙ ሰው የውጭ ሰው አልፈራም። በቤት ውስጥ ግን ልጆቼን እፈራለሁ። በጣም ምንድን ነው የሚያዩት? ምንድን ነው የሚመለከቱት? ይሄ በጣም ያስፈራኛል። እድሜያቸው እየጨመረ ሲመጣ አንደኛ በጣም ቅርብ ነን፣ በጣም ነው የምንነጋገረው፣ በጣም ነው የምናወራው። እና አንድ ጊዜ አንደኛው ልጃችን ከስራ ስገባ አንድ ነገር ነገሩኝ፣ አልረሳውም። ብዙ ቦታ እናገራለሁ ይሄንን። ያን ጊዜ ሶስት ልጆች ብቻ ናቸው የነበሩን እና ከትልልቆቹ ጋር ሲጣላ ታናሻቸው ነው፣ በፌስታል አንድ ጃኬት አለችው ይይዝና ከቤት ወጥቶ ይሄዳል አሉ፣ እሄዳለሁ ይላል አሉ። እና ቤት ፈሩ ማለት ነው ቤት ውስጥ ያሉት ሰዎች። እና እንደ ይሄ ልጅ በፌስታል እንትኑ እየያዘ ይሄዳሉ ብሎ ይወጣል። ከዛስ አልኳቸው፣ ይወጣና ዞሮ በረንዳ ላይ ይቀመጣል። ከዛስ ቆይቶ ተመልሶ ይመጣል። ዛሬም ነገሩኝ። ከአንድ ከ2 ቀን በኋላ በጣም ተደጋገመ ማለት ነው። ግን ረበሸኝ። ከየት አመጣው? አትውጣ ማለት እችላለሁ፣ ግን እሱን አልፈለግኩም። ለምን ሆነ ነው? ከየት አመጣው? መሄድን ከየት አመጣው? መጣላት አውቋል፣ መሄድ ነው። ሲጣላ መሄድን ነው አማራጭ አድርጎ የወሰደው። እና ይሄ በጣም ትልቅ ጥያቄ ነበር ለኔ እና ይረብሸኛል፣ አስባለሁ፣ ጸልያለሁ። እና አንድ ቀን ግን በቃ ከእግዚአብሔር የሆነ መልስ ነው መሰል፣ በቃ እንደዛ ነው እኔ የገባኝ። በቃ እግዚአብሔር የተናገረኝ ስራ ቦታ ቁጭ ነው፣ ቢሮዬ ጠረጴዛ ላይ ቁጭ ብዬ ኦ አልኩኝ፣ ይሄ ልጅ መጣላት ያውቃል፣ መታረቅ አያውቅም። ስለዚህ እኔና አባቱ ስንጣላ አይቶን ሊሆን ይችላል፣ ስንጋጭ አይቶን ሊሆን ይችላል። ስንታረቅ ግን አላየንም። ይቅርታ ስንጠያየቅ ግን አላየንም። በቃ ይሄ ነው በቃ፣ ምንም ሌላ ነገር ሊሆን አይችልም። እና ተነጋገርን፣ ይሄን ነገር discuss አደረግን። ማለት ወላጅነት ማለት ምን cause ነገን ነገሮች እንዳይፈጸሙ መስራት ማለት ነው እንጂ ቁጣማ ቁጣሽን ማብረድ ነው። ተናደሽ የምታደርጊው ነገር ቁጣ ማብረድ ነው። ግን ነገ እንዳይሆን ማለት ነው። ተነጋገርን፣ ይቅርታ መጠያየቅ እንደሚያስፈልግ በልጆቹ ፊት ወሰንን ማለት ነው። ስለዚህ በጸሎት ስፍራችን ሁል ጊዜ ወደ ጸሎት ከመግባታችን በፊት እናስተካክላለን። እና ቆየሁና ጠየቅኳቸው ይህን ነገር ከጀመርን በኋላ ማለት ከአንድ ከወር ከምናምን በኋላ ይሄ ልጅ አሁንም ይወጣል ፌስታል እየያዘ? አይ፣ ጃኬቷ እስከ ፌስታሏ ቁጭ ብላለች እንጂ አይወጣም።
መታረቅ አወቀ።
አሁን መታረቅ እንዳለቀ እና ወላጅነት parenting ማለት ትንንሽ መስታወት ቤትሽ ተቀምጧል ማለት ነው። እና ምን ሆን ባይነት ይፈልጋል፣ intentionality ይፈልጋል፣ focus ማድረግ ይፈልጋል። ሁለት ነገር ልጆችም ወልደሽ እንዳልወለደም life ሽን ለመምራት አትችይም። ከብዙ ነገር ከውጭው ሰብሰብ ማለት ይፈልጋል። የምናያቸው፣ ጊዜ የምንሰጣቸው በጣም አስፈላጊ ነው። ልጆች በጣም የሚገርመው የኖሩበትን ቤት፣ የሄዱበትን መኪና፣ የበሉትን ምግብ አያስታውሱትም። የሚያስታውሱት ከአንቺ ጋር ያሳለፏትን ጥሩ ጊዜ ብቻ ነው። Quality time ነው ከአንቺ ጋር እሱን የሚያስታውሱት። ሌላው ሁሉ ትዝ አይላቸው። በቃ ህይወታቸው ውስጥ የሚቀረው time ነው። አሁን ደግሞ እንደዚህ እንደምናየው በጣም ብዙ ወላጅ በዚህ ዘመን ጊዜ የለውም እና ሰው ከወለደ ጊዜ ለመስጠት ራሱን ማዘጋጀት አለበት። Life ኡን አጥብቦ፣ ብዙ commitment ኡን አጥብቦ ከልጆቹ ጋር ጊዜ ማሳለፍ በጣም ወሳኝ ነገር ነው። ይሄ በጣም አስፈላጊ ነው ብዬ አስባለሁ።
በጣም ትልልቅ ሀሳቦች ነው ያነሳ ነው። እንደው መለስ እንልባቸዋለን ከቻልን። አባቢ የሚጨምረው ነገር ካለ ምናልባት።
እሺ፣ እኔ ልጆች ሲኖሩ ቤት ውስጥ ተመልካች አለ ማለት ነው። ስለዚህ ወላጆች ጥንቃቄ ያስፈልጋል። እንዲሁ እንደፈለጉት መናገር፣ እንደፈለጉት መሆን አይችሉም። ምክንያቱም ሌላ generation፣ ሌላ ትውልድ እያዘጋጀ ነው ማለት ነው። የምንናገረውን ማድረግ፣ የምናደርገውን መናገር አለብን። እነዛ ያም ተመልካቾቹ misguided ይሆናሉ። ስለዚህ ጥንቃቄ ያስፈልጋል። አባትና እናት ደግሞ አንድ መሆን አለባቸው። በዛ ልጆች በጣም ብልጦች ናቸው። አንዱን ለይቶ ከአንዱ ጋር፣ አንዱ የሚቆጣ ከሆነ ወደ እሱ ጋር ዞር አይሉም፣ ወደዛኛው። ስለዚህ ሁልጊዜ አባትና እናት አንዱ የሚለውን ሌላው ደግፎ መቆም አለበት እና ለአንድ ልጅ መጥቶ አንድ ነገር ቢጠይቅ እናትህ ምን ትላለች፣ አባትህ ምን ይላል ተብሎ መነገር አለባቸው። አንድ መሆናችንን ካወቁ በቃ መስመር ይይዛሉ። ስለዚህ ጥንቃቄ ያስፈልጋል። በቃ ስንኖር ተመልካች ቤታችን ውስጥ እንዳለ አውቀን መኖር አለበት። ይህንን ለመጨመር ነው።
በጣም ይህም ትልቅ ዋና ነገር ነው። አሁን አባቢ እንዳለው ልጆች ብልጥ ናቸው። በተለይ እዚህ ዘመኖቹ ደግሞ በደንብ ብልጥ ናቸው እና አንዱን ይዘው በደንብ ይቀጥላሉ። ያው ጌታን ደግሞ ከኛ ማየት መማርም እንዳለባቸው ትዳር ውስጥ የእግዚአብሔር ቃል ስለሚናገርና ምን ያህል ልጆች ወለዳችሁ? ምን ያህሎቹ ምን ላይ ናቸው? የት ናቸው? እስቲ እነሱን እንወቅ።
አራት ልጆች አሉን። ሶስት ወንድ አንድ ሴት ነው ያለን። አራቱም አግብተዋል። አራቱም ሁለት ሁለት ልጆች ወልደዋል። የመጀመሪያ ልጃችን አሁን 23 አመቱ ነው። የመጨረሻዋ ደግሞ አሁን 4 ወሯ ነው።
አራስ ናት።
አራስ ነች። በዚህ range ውስጥ ነው ያሉት እና እግዚአብሔር ይመስገን ጌታ በጣም ጌታ የረዳቸው ነው። ጥሩ አማቾች አሉን፣ በጣም ጌታን የሚወዱ፣ እኛም የምንወዳቸው፣ በጣም የተወደዱ የተወደዱ፣ በጣም የምንወዳቸው፣ የማያሳስቡን፣ ደስ ብሏቸው በጌታ አርፈው የሚኖሩ ናቸውና ከጌታ ጋር አርፈው ስለሚኖሩ እኛንም አሳርፈውናል እና ደስ ብሎ ነው ስናስብ ስለነሱ ልባችን አርፏል። ጌታን ስለዚህ በጣም እናመሰግናለን። ጌታ ይባረክ።
አሜን። እኔም እንደው የልጆች ጥያቄ ላይ ለመጣው አሁንም የልጆች አስተዳደግ ላይ የምትጨምሩት ነገር ካለ እሱን እያልን አንድ ፕሮግራም ላይ ከልጆች የትዳር አጋር ቤተሰቦች ጋር ስለሚኖር ግንኙነት ማሚ ስታነሺ ሰምቼ ነበር እና ያው የትዳር range እየሰፋ አይደል የሚመጣው? እጮኝነት፣ ትዳር፣ ልጅ፣ ከዛ ደግሞ አያትነት ይመጣል። ከዛ ደግሞ እነሱ ከሚያመጡት ቤተሰብ ጋር መቀላቀሉ አለ እና ይሄም የሚያድነው ትዳር ወይም የሚያድነው ሀሳብ ይኖራል ብዬ እንትላለሁ እና ማሚዬ ከልጆችሽ የትዳር አጋሮች እና ቤተሰቦች ጋር ያለሽ ግንኙነት እንዴት ነው? ልክ ነው ብለሽስ የምታስተምሪው የምታስተላልፊው ነገር ምንድን ነው?
እኔ ብዙ ጊዜ በሌላ ሚዲያ ላይ ተናግሬያለሁ። ሁል ጊዜ በየትኛውም ግንኙነት ውስጥ በ expectation መኖር በጣም አደገኛ ነገር። እኛ ከልጆቻችን፣ ከልጆቻችን ሚስቶችም፣ ከልጅ ልጆቻችን ከማንም ምንም ነገር expect አናደርግም። እንግዲህ በጣም ለእኛ ቅርብ የሆኑት እነሱ ናቸው። ከማንም ምንም expect አናደርግም። ይሄ መመሪያችን ብለናል። ግን ጌታ ኢየሱስ ክርስቶስ አንድ ነገር አለ። ሌሎች እንዲያደርጉላችሁ የምትፈልጉት ነገር ቢኖር እናንተ አድርጉላቸው ይላል። ስለዚህ ሁል ጊዜ ለሰዎች intentionally ሆን ብለን ራሳችንን እንሰጣለን እንጂ በፍጹም ከሰዎች expect አናደርግም። Expectation በጣም በመንፈሳዊ ሕይወት ሰውን የሚጎዳ ነገር እሱ ነው። ልጆች አይፈልጉኝም፣ አይደውሉልኝም ብለው የሚጣሉ ወላጆች አውቃለሁ። አይፈልጉኝም፣ አይደውሉልኝም፣ የዛሬ ስንት ጊዜ የደወለችልኝ እንዲህ የሚባባሉ አሉ። እና የእኛ ወዳጆቻችን የሆኑ ነው። አልደወለችም፣ ለምን አትደውይላትም አንቺ እላታለሁ። እኔ እንደገና ወደ ታች ይላሉ።
እኛ አልደወሉም እንደውላለን፣ አልፈለጉንም እንፈልጋለን፣ አልጠየቁንም እንጠይቃለን። ይሄ የህይወታችን መመሪያ ነው። ስለዚህ ከማንም ስለማንጠብቅ ከሰው ሁሉ ጋር በሰላም ለመኖር በጣም አይደለም ከልጅ ከአባቢ እንደ ሴት በጣም በጣም ብዙ ሴት ፍቅር demand ያደርጋል። እኔ በማለዳ ስነሳ አባቢ እወድሃለሁ ነው የምለው፣ ቀደምኩ ነው የምለው፣ ቀድሜ ማግኘት መገኘት። እሱም ልክ ተሽቀዳድመን ነን ያለን። ይሄንን ምን ይፈልጋል? ትዳር በፍቅር ትጀምሪያለሽ፣ በእውቀት ትኖሪያለሽ እንጂ በፍቅር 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 እያልሽ የምትጨርሺው አይደለም። ስለዚህ ነው ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀት ጓዳዎች ይሞላሉ። ስለዚህ በእውቀት በመረዳት በእግዚአብሔር ጥበብ ነው ከሰው ጋር መኖር የምንችለው። ስለዚህ እንደው ከሰው ጋር አይደለም ከቅርብ ቤተሰቦቻችን አይደለም ከአማቾቻችን ጋር ከማንኛውም ሰው ጋር ያለ expectation መኖር በጣም ጤናማ ግንኙነት ይሰጣል። አንቺ ጓደኛሽን አይደለም እህትሽን expect የምታደርጊያት ነገር ከሌለ እኮ በጣም በጤና ትኖሪያለሽ። ምን ሆና አልደወለችም? እደውልላታለሁ፣ ይህን አድርጌላት። ግን ራስሽ ያረግሽውን መቁጠር ስትጀምሪ በስማ ትልቁ በ relationship ውስጥ የሰው ጉዳት ምን እንዲህ አርጌ እንዲህ አርጌለት እንዲህ አርጌ እንዴት ከባድ መሰለሽ። የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት። ያደረግሽው ነገር ካለ ለማንም ሰው ያደረግሽው ነገር ያለ ስለ ጌታ ብለሽ አድርጊው። ያን ጊዜ ምላሹ እጥፍ ይሆናል። ስለዚህ motive ኣችንን መመርመር እንዴት ትልቅ ነገር ነው። እና በግንኙነት መካከል እንደ በሰዎች ግንኙነት መካከል በቃ እግዚአብሔር ይህንን ነገር ቢያደርግልን ጠይቀውኝ አውቃለሁ። ያው ብዙ ብዙ እህቶች ስለምናማክር እንዴት ሰው ያለ expectation መኖር ይችላል?
ከባድ ነው።
በጣም ከባድ ነው ይሉኛል። ከባድ ነው ግን ምን ራስህን እግዚአብሔርን መምሰል ምን ራስህን አስለምድ። በቃ ራስን ማስለመድ ነው። ራስን አስለምድ ተብሎ ከተጻፈ ስለዚህ የሆነ ዲሲፕሊን ራሳችንን እያደረግን train እያደረግን የምናለማመደው ነገር ማለት ነው። ምናልባት አንድ ቀን ቲና ሌላ ቀን fail ታረጊ ይሆናል። It's okay። አንዴ fail ብታረጊ ሁለት ጊዜ ላለመጎዳት፣ ሌላውንም ላለመጉዳት በቃ ወደዚህ አይነት ያለ expectation መኖር ስትጀምሪ እኔ ምን አረኩኝ ወደሚል ጥያቄ ትመጫለሽ። እኔ እነማንን አሳዝኜ ይሆን? ራስሽን ነው እንጂ ከውጭ ማየት አትጀምሪ። ሌላው ላይ focus ማድረግ አትጀምሪ። ጌታ ሆይ መንፈስ ቅዱስ ማንን አሳዝኜ ይሆን? እኔ በጣም አንድ ጊዜ አንዲት መቀርባት ሴት አሜሪካን ሀገር መጣችና ታመመች እንሰማው እና የኮቪድ ጊዜ ነው። በቃ በጣም ሳልጠይቃት ቀረሁ። ኧረ ተቀይማሻለች ሰማሁ። ደነገጥኩኝ። እኔም ውስጤ ከብዶኛል እና አባቢ ምን ይሻለኛል አልኩት። ማን ነው የሚያስታርቀኝ? የሚያስታርቀኝ ሰው ፈለግኩ። በኋላ ግን አሰብኩና ተንበረከኩና ጸለይኩ። እግዚአብሔር አብ ከልጄ ጋር እንዳስታረቀኝ ከእሷም ጋር አስታርቀኝ አልኩኝ። እግዚአብሔር አብ ሆይ አስታርቀኝ፣ በቃ ኢየሱስ ክርስቶስ ከእግዚአብሔር አብ ጋር እንዳስታረቀኝ፣ በቃ ከአባቴ ጋር እንዳስታረቀኝ አሁን አስታርቀኝ አልኩኝ። Amazingly ብቻዋን አገኘኋት። በጣም የማያምኑ ሰዎች መካከል ናት ያለችው። እዛ መሄድ አልችልም፣ ፍቅራችንን እንጂ ሌላ ችግራችንን አያውቁም። ስለዚህ ጌታ ሆይ አጋጥመኝ። ብቻዋን አገኘኋት። አንድ ቀን ከአንድ ቦታ ስንወጣ መኪና ጋር ብቻዋን አገኘኋት። መኪና ውስጥ ቁጭ ብላ አባቢ አየህ ጌታ ሲመጣ በቃ ልክ ከእግዚአብሔር እንዳስታረቀኝ ኢየሱስ ክርስቶስ ከአባቱ ጋር እንዳስታረቀኝ ዛሬ ደግሞ አስታረቀኝ አልኩት። በቃ ይሄን ካፌ ሳልጨርስ አጠገቧ ደረስኩኝ። ተታረቀን። በጣም ደስ አለኝ። እግዚአብሔርን አመሰገንኩኝ። Expectation ስትኖሪ ግን ሁልጊዜ ያልተደረገለሽን እንጂ ያደረግሽውን ያጎደልሽውን ማየት አትችይም። እና ወደዚህ ነገር ራሳችንን ስናለማመድ ግን ክፍተታችንን ራሳችንን እናያለን። መንፈስ ቅዱስም ደግሞ መጀመሪያ እኮ ስለሌላው አይደለም ስለ ራሳችን ነው የሚያሳሳየን። እና ያለ expectation መኖር በጣም ጤናማ relationship አለን። እንዴት ጤናማ relationship እንዳለን ልነግራችሁ አልችልም።
እንደተባለው intention ከባል ከሚስት ቤተሰብ ጋር ያለ ነገር አንዳንዴ እንደ ማህበረሰብም ይሄ ቅድመ እሳቤ የሚከተትብን ወይም intention ኣችን የሚበላሽባቸው አጋጣሚዎች አሉ። ማሚም አባቢም አስተውላቸውስ ሊሆን ይችላል። ለምሳሌ የባል ቤተሰብ እንደዚህ ነው፣ የሚስት ቤተሰብ ጋር እንደዚህ፣ ከልጅህ ሚስት ቤተሰብ ጋር ባል ጋር የሚባሉ ነገሮች አሉ።
ተረቶቻችን
እና እነሱን ነገሮች እንግዲህ ቅድሚያ እሳቤውን በማስተካከል solve ካልተደረጉ ችግር ይፈጥራል። ለዛ ነው የእናንተን ረዥም ዓመት በትዳር እንደቆየ፣ በትዳር ሞዴል እንደሚሆን፣ አራት ልጆች ደግሞ እንደዳረ፣ ሶስቱ ደግሞ ሴትም ስለሆኑ ሶስቱ ወንድ ስለሆኑ አንዷ ናት ሴትና ያው ሚስት ነው ይዘው የሚመጡት እናንተ ጋራ።
ወንዶች።
ከእሱ አቅጣጫ እንዴት ነው ባህሉ? ተረቱ እንዳልነው አለ፣ ቅድመ እሳቤ ዝም ተብሎ ክፉ ተደርጎ የሚሳልበት፣ ዝም ተብሎ ብዙም አለመቅረብ ጥሩ ነው ምናምን የሚባሉ ብቻ ነገሮች አሉ የምንሰማቸው። እና ማሚዬ፣ ያንቺ ከልጆችሽ ቤተሰቦች ጋር ያለ ግንኙነት፣ አባቢ ጋር ያለ ነገር እንዴት ነው የምንማረው ነገር?
ቅድም እንዳልኩሽ ቤት በጥበብ ይሰራል፣ በማስተዋልም ይጸናል። በጥበብ የሚኬድ፣ በእግዚአብሔር ጥበብ፣ ጥበብ ደግሞ እግዚአብሔርን መፍራት ጥበብ ነው። ሌላ ነገር የለንም። የአባቢ እናት፣ ከአባቢ እናት ጋር 25 ዓመት አብረን አንድ ቤት ውስጥ ኖረናል። ከአማቴ ጋር ማለት ነው። እና በጣም ለብዙዎች ጥያቄ ነው። በመጀመሪያ አብረን አንድ አመት ወልጄ፣ ሀረር ነው የሚኖሩ የነበሩት። አንድ አመት ልጅ ወልጄ ሊያዩኝ መጡ ማለት የመጀመሪያ ልጄን ወልጄ እና አዩና በቃ ልደት አክብሬ እሄዳለሁ አሉ ማለት ነው። ከዛ ልደት አክብሬ እሄዳለሁ አሉ፣ ቆዩ ማለት ነው አንድ አመት። ወዲያው ይሄ መሬት ላራሹ ምናምን ሆነና መሄድ አልቻሉም። እና ቤተሰብ የእሱ ወንድሞች ቤት እህቶች ተሰብስበው "No, no, no፣ እማማ ለብቻ መኖር አለባት፣ እማማ ኃይለኛ ናት፣ ለብቻ መኖር አለባት"
አሉ።
አለው። እና እንደዚህ ሆነ። ከዛ መጣና ነገረኝ፣ እንዲህ ብለዋል፣ በቃ የአንቺ ውሳኔ ነው፣ ምን ትያለሽ አለኝ። እና አስቢበት፣ ጊዜ እሰጥሻለሁ አለኝ። እና አሰብኩኝ አሰብኩኝ አሰብኩኝና እናቴን አማከርኳት። እና እናቴን ነገርኳት ማለት ነው። እንደዚህ እንደዚህ ሆነ፣ እንዲህ ብለው ጠየቀኝ፣ ነገረኝ እና I don't know ለምን እንደዚህ እንዳሉኝ አልኳት። እኔ ብሆን ምን ታረጊያለሽ አለች። እና አንቺማ እናቴ ነሽ፣ ባልሽን ትወጂዋለሽ አለች። በጣም እሱን የወለዱልሽ። ሁለተኛ ጥያቄ ማለት ሶስተኛ እስካሁን ምን አየሽ አለች። ምንም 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 አላየሁኝም። አንድ አመት ምን አረጉሽ አለች። ምንም። ታዲያ አንድ አመት ሙሉ ካላየሽ ምን አዲስ ነገር ይኖራል አለች። እና የሆነ ልቤን ፍርሃቴን መለስ አረገችልኝ። ሌላ መጨረሻ ላይ እንደ እንትን የጥያቄዋ ማሰሪያ አይነት ያደርግ፣ አንቺ እኮ አሁን እየወለድሽ ነው፣ ነገ እኮ ያንቺ ልጆች ያድጋሉ፣ ዛሬ የምታረጊያት ነገር ነገ ትመጣለች በመንገድሽ ላይ ያለችኝን አልረሳውም።
በጣም።
እና የሆነ ነገር ክፍት አደረገችና አሳየችልኝ። በቃ ልቤ ተመለሰና ማማ ይቀጥላሉ ከኛ ጋር አሉት። እና 25 ዓመት ጌታን አግኝተው ወደ ጌታ ነው የሄዱት። እና ይሄም አለ በልቤ ማለት ነው። ሰዎች ጠይቀውኝ ያውቃሉ። ቆይ አንቺ እንዴት ነው የምትኖሪው ከማማ ጋር፣ እንዴት ነው ከአማትሽ ጋር አንድ ቤት የምትኖሪው ብለውኝ አስቤው አውቃለሁ። እንዴት ነው የምኖረው ብዬ ራሴን ጠይቄ አውቃለሁ። ግን የሆነ ነገር የለኝም። ግን ያው life style ነው። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። አካሄድ ነው። በቃ ቤትም ውጭም አካሄድ ነው፣ life ነው ህይወት። ስለዚህ life ኣችን በጣም የተገለጠ ነው። ስለዚህ ተመልካቻችን ቤት ውስጥ በጣም ብዙ ነው፣ በጣም። እና እማማ አንድ ነገር ይፈልጋሉ ሁል ጊዜ ቢሆንላቸው። እና ማታ ከስራ ስንመጣ እሳቸው ጋር ነው መጀመሪያ የምንሄደው። እሳቸው ያሉበት ክፍል ሄደን እንስማቸውና ትንሽ ይቀመጣል። ያን ጊዜ እወጣለሁ እኔ። እህትህን አገኛት ወይ? ወንድምህን ጋር ደውለህ ነበር ወይ? ይሄ ነው ጥያቄ። ይሄን በየቀኑ ነው የሚጠይቁት።
በቃ ምናልባት 15 ወይ 20 ደቂቃ ነው አብሮ መቀመጥ የሚፈልገው። በቃ
ትሰጫለሽ እሱን ጊዜ።
በደስታ። እኔ ያችን ጊዜ ደግሞ ራሴን የማስተካክልበት ጊዜ ይሆናል ማለት ነው። ይቺን ነው፣ ያችን ሰዓት precious time ነው ለእናትና ለልጁ። እና እማማ ጌታን አውቀው በደንብ በጣም ጠንካራ ሴት ናቸው እና የሚሞቱ ቀን ስራ አትሂጂ አሉኝ። እና ስራ አትሂጂ አሉኝ እና ቀረሁኝና ባረኩኝ፣ በጣም ባረኩኝ። በልጆችሽ አንቺ አሉ፣ የአንቺ ልጆች የተባረኩ ናቸው፣ የተባረከ ትዳር ያገኛሉ።
አሜን።
በጣም ብዙ በረከት ባረኩኝ። እና አሁን አንዳንድ ጊዜ ቁጭ ብዬ ሳይ እንዴ የማማ በረከት ነው እንዴ እንዲህ በመንገዴ ላይ ያለው ብዬ እላለሁ። ይሄን ብለው ጠዋት ይሄን እንደዚህ ብለውኝ ከሰዓት በኋላ ሄዱ እና ሌላ ሰው ማንም እንዳይነካኝ አንቺ ነሽ አሉኝ። በቃ እስከ መጨረሻቸው አጠገባቸው ነበሩ።
ድንቅ ነው።
እነዚህ ነገሮች ህይወቴ ውስጥ የጨመሩት እሴት አለ ብዬ አስባለሁ። ያየሁት የጨመረ ይመስለኛል። ሁለተኛ መንፈስ ቅዱስ የጨመረልኝ ጥበብ ያለ ይመስለኛል። በመንገዳችን ላይ ልክ እንዳልኩሽ ያለ expectation መኖር፣ ምንም እንድናደርግላቸው እንጂ እንዲያደርጉልን የምንጠብቀው ነገር የለም። ፍቅር ግን overdose እንደውም እንባባላለን። እስቲ ዛሬ intentionally ማን ላይ ፍቅር deposit እናርግ እንላለን። ይሄ ቋንቋችን ነው። ማን ላይ ፍቅር deposit እናርግ ብለን ከቤታችን የምንወጣበት ጊዜ አለ። ግን እግዚአብሔር ግን በጣም ብዙ ፍቅር የሚያጠግቡ፣ በጣም ብዙ ብዙ ፍቅር የሚያጠግብ እግዚአብሔር ሕዝብ ነው የሰጠን። ልጆች ብቻ አይደለም፣ ሕዝብ፣ በቃ የእግዚአብሔር ሕዝብ የኛ ሀብት ነው፣ የኛ ቤተሰብ ነው። እና expect ስታደርጊ እንደዚህ ጥበብ ይላል። ያለ expectation ስትኖሪ ግን የእግዚአብሔር መንግስት ያንቺ ነው። ስለዚህ በዚህ መልክ መኖር ጤናማ ትዳር፣ ጤናማ relationship፣ ጤናማ ግንኙነት ከማንኛውም ሰው አይደለም ከልጆቻችን በጣም የተወደዱ ልጆች ናቸው። በጣም በጣም እንደው በዚህ አጋጣሚ እግዚአብሔር ይባርካችሁ ማለት እፈልጋለሁ። በጣም በቃ እኛ የህይወታችን spice ነው የምንላቸው፣ በህይወታችን የመጡ በቃ spice ኦች ቅመሞች ናቸው ነው የምንለው። ጌታ የተባረከ ይሁን።
አሜን። አባቢ የምጨምረው ካለ?
ብዙ የምጨምረው ነገር የለም። ብዙ የምጨምረው ነገር የለም። ግን የምናደርገው ነገር አሁን ቅድም እንዳለችው ከልጆቻችንና ከልጆቻችን ቤተሰቦች ጋራ ያው በሰላም እንሄዳለን። ለመሄድ እንኳን ብንፈልግ፣ እነሱ ጋር ለመሄድ ብንፈልግ ዛሬ ቤት አላችሁ ወይ፣ እንምጣ ወይ፣ የት ናችሁ ብለን ፈቃዳቸውን ጠይቀን ነው የምንሄደው እና እንደዛ እናደርጋለን። በተረፈ ሌላ ብዙ ነገር የለም። ቅድም ልጆች ላይ አንድ ነገር መጨመር እፈልጋለሁ። ልጆች አስተዳደግ ላይ ልጆች ገና በልጅነታቸው የእግዚአብሔር ቃል እንደሚናገረው በሕፃንነታቸው የእግዚአብሔርን መንገድ አሳዩአቸው ነው የሚለው። በሸመገሉ ጊዜ ከዛ ፈቀቅ አይሉም ይላል እና ክርስትናን የሚያውቁት ቤት ውስጥ ነው እንጂ ቤተ ክርስቲያን ሄደው አይደለም። ይሄንን ወላጆች በደንብ ሊያውቁ ይገባል። እና ስለ ክርስትና ማወቅ፣ ስለ ጌታ ማንነት መረዳት ያለባቸው ቤታቸው ውስጥ፣ ቤታቸው ውስጥ ያላዩትን ውጭ አያዩም። በዚህ ወላጆች ሊጠነቀቁ ይገባል። ይህን just አደራ ለማለት ነው። ይባርክሽ።
አሜን። በጣም ዋና ነገር እኔ ቀጥዬ አሁን እንደው ከትዳር አጋሮች ጋራ ቤተሰብ እናት አባት እንዴት ግንኙነት ይኑረው ምናምን ብዬ አልጠይቅም። በቃ ማሚ 25 ዓመት አብሮ በመኖር ተረቱን ሁሉ ሰብሮ የሚያልፍ ነገር ነው እና ደስ ይላል። የክርስቶስ ፍቅር በሁሉ አቅጣጫ እንደዚህ የሚገለጥበት መሆኑ ብዙ እንማራለን ከዚህ ብዬ በጣም አስባለሁ። እና እስቲ ወደ መጨረሻ እየሄድን ነው። ዛሬ አዲስ ዓመት ደግሞ ሰዎች የሚቀበሉበት፣ እናንተ ማለዳ ማለዳ ይቅርታ ትጠያየቃላችሁ በ Bible study ያችሁ ጊዜ። በፊት ጅማሬ ላይ ደግሞ አርብ አርብ ወጣ ብላችሁ እንትን ትሉ ነበር እና አንዳንድ ሰው ያው በሳምንትም በማለዳም የለውም ይሄ ልምድ። አንዳንዱ እንደ እግዜር የረዳው ግን እንደምታውቁት እንትና አዲስ ዓመት ሲመጣ አለው፣ አዲስ ዓመትን ተከትሎ አለው። እና ትዳር ውስጥ ከልጆች ጋር ከቤተሰብ ጋር ባለ ግንኙነት conflict ውስጥ ላሉ ሰዎች የይቅርታ ግብዣ እንድታደርጉ እድል ብሰጣችሁ፣ ይህንን እንግዲህ እግዚአብሔርም ወደ አንዳንዶች ቤት መልእክት አድርጎ እንዲወስድ እሱን እድል ብሰጣችሁ እና በዚህ 52 ዓመት የትዳር ቆይታ ውስጥ ደግሞ እግዚአብሔር የረዳችሁን እናንተም የምታመሰግኑበትን ነገር እንድትናገሩ እድል ልስጥ።
ይመስገን። ከሁሉ ይበልጥ መጀመሪያ ነገር እግዚአብሔር ይሄንን ቤተሰብ በቃ በጌታ መሆናችን፣ ጌታ ከኛ ጋር መሆኑ፣ ይሄ ነው እንግዲህ ያቆመን ነገር ቢኖር። በቃ እኔ እንደ ቤት ራስ ኃላፊነት እንዳለብኝ ይሄንን ቤት በእግዚአብሔር ቃል በካህንነቴ የእግዚአብሔር ማንነት እንዲረዱና የአምልኮ ጉዳይ በቤታችን መኖሩን እንደነ ተስማምተን፣ ሁለታችን ተስማምተን እንድናደርግ፣ ልጆቻችንም ጌታን በማወቅ እንዲያድጉ በቃ ይሄንን ማድረግ ስለቻል እግዚአብሔር እናመሰግናለን። ጌታ ደግሞ እድል ፋንታ ሰጥቶናል። እንደዛ በመሆኑ ልጆቻችን አሁን በያሉበት ጌታን ያመልካሉ እና ይሄ ለእኛ ትልቅ ነገር ነው። በጣም እኛ ብቻ ሳንሆን ለቤተሰባችንም ከወላጆቻችን ሳይቀር ቤታችን ያሉ ሰዎች ሁሉ ጌታን እንዲያውቁ እግዚአብሔር ረድቶናል። ይሄ ደግሞ ከሁሉ የሚበልጥና በጣም የሚጠቅም ነገር ነው። እግዚአብሔር ይህንን እንድናደርግ ረድቶናል። እግዚአብሔር እዚህ አድርሶናል። እግዚአብሔር እናመሰግናለን። ይሄን ነው የምለው። ጌታ ይባረክ።
እሺ፣ እኔ ወደ ሁለተኛው ጥያቄሽ ልሂድ። አሁን በዚህ 2016 በጣም ብዙ ሰው በብዙ አይነት ሁኔታ ውስጥ ያልፋል። ደግሞ በዛው ልክ የሚወዷቸው ባሎች የሚወዳቸው ሚስቶቻቸውን ያጡ ሰዎች አሉ። ሰው አብሮ ሳለ ስንጨቃጨቅ፣ ስንጣላ እንደሚሄድ እንረሳለን። ከአጠገባችን እንደሚሄድ እንረሳለን። እና በዚህ ሁሉ ጭቅጭቅ ውስጥ በህይወት መኖር ትልቅ ነገር ነው። ይህንን appreciate ማድረግ በጣም ያስፈልጋል። ብዙ ሰዎች በጣም ብዙ ወጣቶች ባሎች ሚስቶቻቸውን ያጡ አሉ። በዚህ ጊዜ በሀዘን በዓሉን ሲያስቡ በሀዘን የሚሆኑ አሉ። ግን በጣም በትንንሽ ነገር ተኮራርፈው ደግሞ በቃ ይህንን የአመቱን በዚህ ውስጥ የሚጨርሱ አሉ። እና ከዛ ብንወጣ፣ ነገሮችን አስፍተን ማየት ብንችል፣ life በጣም አጭር ነው። ይችን የተሰጠችንን እድሜ በፍቅር እንጨርሳት ወደሚል አመለካከት መግባት በጣም አስፈላጊ ነው። ሁለተኛ በእኛ ማህበረሰብ ውስጥ ማለት ነው፣ በጠቅላላ በእኛ ማህበረሰብ ውስጥ ይቅርታ በጣም ከባድ ነገር ሆኖ አግኝቼዋለሁ። ይቅርታ በጣም፣ እኛ አሜሪካን ሀገር ነው የምንኖረው። በእውነት በእግዚአብሔር ፊት ነው የምናገረው። ምድራቸውም ሀብታቸውም መኪናቸውም ህንጻቸውም አይደለም፣ ግን እርስ በርስ ይቅርታ የሚደራረጉበት መንገድ፣ አንዱ የአንዱን በደል፣ የእግዚአብሔር ቃል ፍቅር በደልን ይሸፍናል ይላል። የሚሄዱበት መንገድ ሳይና ያንን ደግሞ ገበናቸውን አውጥተው መጻፍ እንደገና ለሌላው መትረፊያ ሲያደርጉት ይህ ያስቀናኛል። ምን ነው እኛን ለምን ተውከን? መቼ ነው ወደዚህ የምንደርሰው? ምህረት በማድረግ መቼ ነው የምንፈወሰው? ይቅርታ በመጠያየቅ፣ ይቅርታ በመስጠት፣ ይቅር በማለት መቼ ነው? ይሄ በጣም ናፍቆቴም ጸሎቴም ይሄ ነው። ይቅርታ እንደው ይሄ አመት ሳያልቅ በእውነት ይቅርታ በረከት ነው። ይቅርታ የእግዚአብሔር ትእዛዝ ነው። ጴጥሮስ ጌታ ኢየሱስን አንድ ጊዜ ምን አለው? ወንድሜ ቢበድለኝ ሰባት ጊዜ ይቅር ልበለው አለ። የጴጥሮስ ልክ ሰባት ነበር። ያሁን ጊዜ አሁን ግን ጌታን ብንጠይቀው ሁለቴ ልጠይቀው ይቅር ልበለው የምንል ይመስለኛል። ለካ ጴጥሮስ በእኛ ደረጃ፣ እኛ በአሁን ባለንበት ደረጃ በጣም senior ነው፣ የሚደነቅ ነው። ጌታ ኢየሱስ ምን አለው? ሰባት ጊዜ ሰባ እንጂ አለ። ከልባችሁ ይላል፣ ከልብ ይቅርታ። ባል ሚስቱን፣ ሚስት ባሉን ከልብ የሆነ ይቅርታ የለም። እና ይሄ በጣም አደገኛ ነው። ማለት ከሌላ ሰው እኮ ጋር ማለት አይደለም። ባል ማለት አብሮ መኖር ማለት አይደለም። አንድ ሆኖ መኖር ማለት ነው። ብዙዎች አብረው ይኖራሉ፣ ግን አንድ ሆነው አይኖሩም። ይሄ በጣም አደገኛ ነገር ነው። ምክንያቱም ይሄ በትዳራችን ውስጥ ትውልድ እየወጣ ባለበት ውስጥ ባላደራ የተወሰነ ዓመታት ባደራ እጃችን ላይ ያሉ ልጆች አሉ፣ ትውልድ አለ። ለዛ ለትውልድ ደግሞ እንጠየቃለን። እግዚአብሔር ለሰጠን ነገር ሁሉ ይጠይቀናል። ልጆች ሰጥቶናል፣ በልጅ ይጠይቀናል። ጊዜ ሰጥቶናል፣ በጊዜ እንጠየቃለን። እግዚአብሔር ሰጠን ለምንለው ነገር ሁሉ እግዚአብሔር ይጠይቀናል። ስለዚህ ይቅርታን እንደው በዚህ በ2017 በእያንዳንዳችን ቤት ይሄ ኢየሱስ ክርስቶስ የሚፈልገው ይቅርታ ከእግዚአብሔር ጋር ያስታረቀን እርቅ እውነተኛ በባልና ሚስት መካከል፣ በወላጅና በልጅ መካከል ያለውን እንዲህ አይነት ነገር እግዚአብሔር ከቤታችን፣ ቤታችን ሰው ከቤቱ ከወጣ ነው ለሌላ መትረፍ የሚችለው። እዛው እዚህ ሚስት እኔ ባለቤቴን ይቅር ማለት ካልቻልኩ፣ እኔ እሱን ይቅር እሱ እኔን ይቅር ማለት ካልቻለ ሌላ ሰው ይቅር ማለት አይቻልም። ስለዚህ ይሄንን ብንጀምረው በቃ የችግሩ ትልቅነት እኮ አይደለም፣ ግን ይቅር እንዳልኳችሁ እርስ በርሳችሁ ስለተደረገልን ስለሆነልን ይቅር ስንል ስለ ጌታ ብለን ይሄንን ብንለማመድ ይቅርታ በጣም አስፈላጊ ነው። ቁልፍ ነገር በትዳር ውስጥ በጣም በጣም ቁልፍ ነገር። ሰሞኑን 50 ዓመት 50 ዓመት በፍጹም ይቅር ማለት አቅቶኛል የሚሉ ሰዎች ገጥመውኛል። ባሌን 50 ዓመት እና 50 ዓመት እኮ ደጅ ላይ እየደረስን ወደ መውጫው ደጅ ላይ ነን ያለ ነው እና ይዘነው ልንሄድ እና እውነት ሚስትህን ይቅር ብለሃል፣ ባልሽን ይቅር ብለሻል። ይህንን ብናስብ ባይሻገር ወደዚህ ቢቀር እኔ ደስ ይለኛል። ልመናዬም ጸሎቴም እዚህ ምድር ከመጣሁ ጀምሮ ከብዙ ቤተሰብ ጋር ተገናኝተናል። ልመናችንም ጸሎታችንም መሀሪ ሰዎች በተለይ በትዳር ውስጥ የይቅርታ ሰዎች እንዲያደርገን እግዚአብሔር ይጠብቅብናል።
ይቅርታ ለባልና ለሚስት ብቻ አይደለም። እግዚአብሔር ቃል ባልንጀራህን እንደ ራስህ አድርገህ ውደድ ነው የሚለው። ይቅር ካላልክ ይቅር አትባልም። ይሄንን ሰው መርሳት የለበትም። ማንም ሰው በተለይ ክርስቲያን ይሄንን ሊረሳ አይገባም። ይቅር ካላለ ይቅር አይባልም። በቃ ይሄንን መዘንጋት የለብንም እና ይሄንን ወገኖች ሁሉ እንዲያስታውሱ አደራ እንላለን።
አሜን። እንግዲህ ቀላል አይደለም ያነሳናቸው ነገሮች ሁሉ። ደግሞ እኛ እንደ generation ከእናንተ የ52 ዓመት የትዳር ቆይታ ደግሞ አሁን ካለው የትዳር ከፍተኛ ችግር እግሮቻችሁ ስር ቁጭ ብለን ብዙ የምንማረው ነገር አለ። በአንድ ሰዓት በአንድ ሰዓት ተኩል ቆይታ እንደው ብዙ ነገር እንትን ባንልም ግን በሚኖሩ አጋጣሚዎች ሁሉ እንጠቀመውን ለመጠቀም ይህን እድል እንደ ሰማይ family ስላገኘን በጣም ደስ ብሎኛል። ማሚዬ፣ አባቤ እና በረከታችሁ፣ ጸሎታችሁ፣ ነገራችሁ ሁሉ ለእኛም ደግሞ እንደተባለው አዲሱን ዓመት ለሚቀበል እንደ ቤተሰብ በየቤቱ ቁጭ ብሎ ለሚያየን ትውልድ ሁሉ ትልቅ መልእክት ሰው አባቢ እንዳለው ከሁሉም ጋር ደግሞ ከትዳርም ይቅር የሚባባሉበት ዘመን እንዲኖር እንመኛለን። ቆንጆ ቆይታ ነበረን። እናንተ በፍቅር ፍቅራችሁ በተግባር በብዙ የተፈተነና የተገለጠ ነው። እንደው እንደ ሌላ ባለትዳሮች ፍቅራችሁን ተገላለጡ ማለት ራሱ በጣም ይከብደኛል። እኔ ግን ምናልባት ፍቅር በቃል ሲገለጽ መልካም ስለሆነ ፍቅራችሁን እንድትገላለጡ እድል ልስጣችሁና።
እኛ ከማለዳ ጀምረን ነው ፍቅር የምንገላለጠው።
እኛ ፊት።
ሁል ጊዜ ሁል ጊዜ እንደምወደው፣ ሁልጊዜ ጌታ አንተን ስለሰጠኝ እግዚአብሔርን አመሰግናለሁ። የህይወቴ ኢየሱስ ክርስቶስን ያየሁብህ እግዚአብሔር አምላክ ዘመንህን ይባርክ፣ ፍጻሜውን ይባርክ። ጌታ ኢየሱስ ፍጻሜያችንን ከትላንት ዛሬ ሩጫችንን ያሳምርልን። ተባረክልኝ።
አሜን። እግዚአብሔር አምላካችንን እናመሰግናለን። ስለዚህ ጊዜ ይህንን ለመናገር እንኳን ጊዜ ስለሰጠን እግዚአብሔር። ወንድ ራሱን አሳልፎ እስኪሰጥ ድረስ ነው ሚስቱን፣ እና እግዚአብሔር ደግሞ እንደዚህ ያለ እድል ስለሰጠን በጣም እናመሰግነዋለን። እኔ ደግሞ ቃቆን እግዚአብሔር ነው የሰጠኝ በቃ። ስለዚህ እወዳታለሁ በጣም፣ እግዚአብሔር እናመሰግናለሁ። እወድሻለሁ።
ተባረክ።
ጌታ ይባረክ።
I love you.
ጌታ ይባርክሽ።
ጌታ ይባርክ።
ተባረኩ።
በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ።
እሺ፣ እግዚአብሔር አምላካችን እናመሰግናለን። ስለዚህ ቀን ይህን እድል ስላገኘን ደግሞ የኤንካውንተር ወገኖች ይህንን እድል ሰጥተውናል። ስለዚህ እናመሰግናቸዋለን። ልጆቻችን በሞላ በያላችሁበት፣ ሌሎችም ወገኖቻችን እንኳን ለ2017 ዓመተ ምህረት ሁላችንንም በሰላም አደረሰን። አመቱ የሰላም የደስታ እግዚአብሔር ያድርግልን። ጌታ ይባርካችሁ። ተባረኩ።
እሺ፣ በጣም የምንወዳችሁ ልጆቻችን ኢሳያስ፣ ኢትዮጵ፣ ማራኪና ነቢዩ በካሊፎርኒያ ናቸው ያሉት። እንኳን አደረሳችሁ። በጣም ነው የምንወዳችሁ፣ በረከቶቻችን ናችሁ። ጌታ ይባርካችሁ። ማሜ ልጃችን ምኞቴ ክፍሌ፣ ያሬድ ጥላሁን፣ ቅዱስ ፍቅር፣ ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ነው የምንወዳችሁ። እግዚአብሔር የሰጠን በረከቶች ናችሁ። ተባረኩ። እንኳን አደረሳችሁ። ተስፊ፣ ብሌን፣ ብሩህ ብሩህ ተስፋ፣ ህያው ተስፋ፣ ጌታ ኢየሱስ አብዝቶ ይባርካችሁ። እንኳን አደረሳችሁ። በረከት፣ ሰላምዬ፣ ጌታ ኢየሱስ አብዝቶ ይባርካችሁ። ፍጹም ፍጹም በረከት፣ ልዩ በረከት፣ ጌታ ኢየሱስ አብዝቶ ይባርካችሁ። እንኳን አደረሳችሁ። እናንተ እግዚአብሔር እናንተን ስለሰጠን በጣም እናመሰግናለን። እግዚአብሔር በረከት አድርጎ የህይወታችን ማጣፈጫ አድርጎ ስለሰጠን እግዚአብሔር እናመሰግናለን። በጣም ጌታን ስለ እናንተ እንባርካለን። በጣም የምንኖርባት፣ የምናመልክባት፣ የምናገለግልባት የመለኮት ቤተክርስቲያን ቤተሰቦች እንኳን አደረሳችሁ። በጣም የምንወደው ቤታችን ነው። ቤታችን፣ ቤተሰባችን እና እንወዳችኋለን። በጣም miss አድርገናችኋል። እንኳን ጌታ ኢየሱስ ደግሞ ለ2017 አደረሳችሁ። መላው የኢትዮጵያ ሕዝብ እንኳን ለ2017 አደረሳችሁ። ተባረኩ። ሰማይ ቲዩብ፣ ጌታ ኢየሱስ ይባርካችሁ። እንወዳችኋለን።
እኛም እንወዳችኋለን። የተወደዳችሁ የሰማይ ፖድካስት ቤተሰቦቻችን፣ ልዩ የሆነው የበዓል ቆይታ፣ ዛሬ ባያልቅ የምንለው ድንቅ ቆይታችን እንግዲህ በዚህ ላይ ተጠናቋል። በያላችሁበት መልካም በዓል እንዲሆንላችሁ፣ ያዘጋጀነው ፕሮግራም ለቤታችሁ በረከት እንዲሆን እንመኛለን። 2017 እንደተላለፈው መልእክት ይቅር የምትባባሉበት አመት እንዲሆንላችሁ እኛም ተመኝተንላችኋል። በቀጣይ ሳምንት በሌላ እንግዳ በሌላ ሰማያዊ ሀሳብ ወደ እናንተ እንመጣለን። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነበርኩኝ። መልካም አዲስ አመት ይሆንላችሁ። ሰላም ቆዩ።
በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በመሰንቆ በበገና።